ወይ አንተ እናንተስ አምናችሁ ተቀበላችሁ፣ እኔ ጭንቅላቴን እንዴት አድርጌ ላሳምነው አለ። እና ምን አለ መሰላችሁ፣ አንዳንድ ጊዜ አምኖታል። Just ኦርቶዶክስ ትክክል መሆኗን ያውቃል። ከዚህ ድረስ አምኗል። ቀለም ወርቅ አይተንፍሱ። ነገር ግን ጭንቅላቱ የሚከሰውን ክስ እንዴት ብሎ ያስቁመው? ይህ ወታደር እንዴት ሲለው መልሶ መላልሶ ጭንቅላቴ ላይ የሚጮኸውን መጾም አለብህ የሚለውን ድምፅ እንዴት አድርጌ ላስታግሰው? ስለዚህ እሱን ለመርሳት እየመጣው መጾም አለባችሁ እያልኩ እናንተ ላይ ተነፍሳለሁ አለ። እና ቀለም ወርቅ አይተንፍሱ ትክክለኛ ስሙ በፓስተሩ ስም ኤርሚያስ አበበ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፍጽምት ክርስቶሳዊትና ኩላዊት አንዲት መሆኗን ጭንቅላቱ ደጋግሞ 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 ስለሚነግረው ሁል ጊዜ ከእንቅልፉ በነቃ ቁጥር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኦል እንደሚገባ ያውቃል። የሲኦልን ጩኸት ለመታገስ ሲል ርዕስ እየፈጠረ ይመጣል። አንድ ሰው somebody ን ዝም ብሎ የሚሳደብ ከሆነ የሚሰደበው ግለሰብ በጭንቅላት እንደበለጠው እያረጋገጠለት ነው። እና ይሄ እምብዛምም አይደለም። እኛ ጋር ሲጀመር ያስተምህሮ ልዩነት የለም። Apostolic ኦች ነን። ሐዋርያዊት ቅብብሎሽ ያለን በትውፊት የምንኖር ነን። አኬ ቀሲስ ዲበኩሉ እነ ጋዲ እነ ልደት ሁሉም እዚህ ቦታ ላይ መተን ብንነጋገር ብንሳሳት እንኳን እኛን የሚደግፈን ሐዋርያዊ አስተምህሮ አለን። ቅዱሳን ምን ብለው አስተማሩ ብለን የቀደሙ አባቶቻችን የሐዋርያትን እንመለከታለን። አንድምታዎችን፣ ድርሳናትን እንመለከታለን። ቅዱሳት መጽሐፍቶቻችንን እንመለከታለን። ስለዚህ በዚህ እንታረቃለን። ቀለመ ወርቅ አይተንፍሱ ለሚያመጣው ነገር ከማን ጋር ይተማመን? ከማንም ጋር እኮ እየተማመነ አይደለም። በነገራችን ላይ እንድታውቁት የምንፈልገው ኤርሚያስ አበበ Oneness Pentecostal ነው። Oneness Pentecostal ኤርሚያስ አበበ ገና ሲገባ የገባበት እምነት እኔ ብዙ ጊዜ በአንተ ሃይማኖት ዙሪያ እንወያይ ብዬዋለሁ። ለዛ ነው አልናገርም የሚለው። Oneness Pentecostal Only Jesus ኦች የተገነጠሉባት church ውስጥ ነው ያለው። Oneness Pentecostal ይባላሉ። እነዚህም በወልድና በመንፈስ በአብና በመንፈስ ቅዱስ የማያምኑ ኢየሱስ አብም መንፈስ ቅዱስም ናቸው ብሎ የሚያምን ቤተ እምነት ውስጥ ነው ያለው። ይሄን የእምነት ልዩነት አንድም ቀን እሱ ስለሚከተለው ሃይማኖት ለማንም አስተምሮ አያውቅም። አንድም ቀን እሱ ስለሚከተለው ኤርሚያስ ስለሚከተለው እምነት እምነቴ ይሄ ነው ብሎ አስተምሮ አያውቅም። ለምን? ጥያቄ ከተነሳበት አጠገቡ የሚቀመጥ ማንም ሰው የለም። ለዛ እኮ ነው እኔ በስላሴ አምናለሁ ይላል። ማርያም ወላዲታ አምላክ ናት እላለሁ። ግን እሱ የሚከተለው ሃይማኖት አያውቀውም። እሱ የሚከተለውን ሃይማኖት አያውቀውም። እሱ Oneness Pentecostal ነው። Only Jesus ኦች ተገንጥለው የወጡበት። ጠይቁ እስኪ ሃይማኖትህ ምንድን ነው? የት church ነው የምትገባው? የአንተ church መስራቾቹ እነማን ናቸው በሉት። ከፈለገም ኤርሚያስ በሚከተለው ሃይማኖት እዚህ ውስጥ ያላችሁ ፕሮቴስታንቶች ካላችሁ በሚከተለው በ Oneness Pentecostal እኔ debate እገባለሁ። አሁን በዚህ ሰዓት እገባለሁ ከእሱ ጋር። ንገሩት ሂዱና፣ እየሰማን ነው። በሌላ account ጥሪ እያደረኩልህ ነው። አሁን በምትከተለው ሃይማኖት እኔ ከአንተ ጋር debate እገባለሁ። ኤርሚያስ አበበ አንተ ኢየሱስ መንፈስ ቅዱስም አብም ነው እያልክ የምትከተል ነህ። እዚህ ስትመጣ እንደ ኦርቶዶክሶች ስላሴን አምናለሁ እንደ እንትኖች እንትን እላለሁ እያልክ አታውራ። ያንተ ወንጌል ያንተ እንጀራ መብያ አይደለም። ወንጌል ያንተ እንጀራ መብያ አይደለም። ልጆችህን ማሳደጊያ አይደለም። የሰው ነፍስ እየነጠክ እንጀራ አትበላትም። ጠይቁት፣ ስለ ሃይማኖት አስተምረን በሉት። ስለ ቀለም ወርቅ አይተንፍሱ ሃይማኖት ከሰማችሁ ታብዳላችሁ። ሁሉም የፕሮቴስታንት እምነት ተከታይ ንቁ፣ እነማንን እንደምትከተሉ ንቁ። ዳንኤል ይልማ የመካነ ኢየሱስ ሉትራን ነው፣ ማወቅ ከፈለጋችሁ። አቤል አቡና float የሚያደርግ ነው።
አማን ሻሎም ካልቪኒስት ነው። ማወቅ የምትፈልጉ ከሆነ ናቲ ኢዩኤል መካነ ኢየሱስ ነው። Absolute የሆነ ልዩነት አለ በእነሱ አስተምህሮ ዙሪያ፣ በፍጹም የማይገናኙ በአስተምህሮ በነገረ ክርስቶስ የክርስቶስ በሆነ አስተምህሮ ዙሪያ በፍጹም አይገናኙ በክርስቶስ። በነገራችን ላይ ካልቪኒስቶች ፔንቴኮስታሎችን እብድ ናቸው ብለው ነው የሚስሏቸው። ከእነሱ ጋር ህብረት አያደርጉ፣ ጎረቤታቸው እንኳን አይሆኑም። ቲክቶክ ላይ ሲመጣ ኢትዮጵያ ውስጥ ሲመጣ ግን አንድ ነን አይባልም። እንደዚህ አይደለም። አስተምሩ፣ ስለ ቤተ እምነታችሁ ሁላችሁም አስተምሩ። አማን ሻሎም ጎራውን ለይቶ ወጥቷል። እድሜ ለሰሙ በሉ። አማን ሻሎም ሲኦል ነበረ ቀጥታ ይዟችሁ መሄደው። Oneness Pentecostal ዛሬ ላይ ኢየሱስ ብቻ የሚለው ሃይማኖት የወጣው ከአንተ ቤተ እምነት ውስጥ እንደሆነ እንነግርሃለን። ግባ። ከነሱ ጋር አላወራም፣ ሮጠ መተህ ከነሱ ጋር አላወራም የምትለው ስለምናውቅ ነው። በደንብ ስለነገርን ነው። ልክ ስለነገርን ነው። አንተ ሲጀመር በአብና በመንፈስ ቅዱስ አታምንም። ከርስህን ለመሙላት እኔ ስላሴ አማኝ ነኝ ብለህ አትምጣ። አንድ ነን አትበል። ያንተን ሃይማኖት የሚመስሉት Only Jesus ኦች ብቻ ናቸው። ኤርሚያስ አበበ ያንተን ሃይማኖት ቀጥታ የሚመስሉት Only Jesus ኦች ናቸው። Only Jesus ከአንተ ቤተ እምነት ለምን እንደተገነጠለ ሄደህ መምህሮችህን ጠይቅ። መምህሮችህን ጠይቅ። እኛ ኦርቶዶክሳውያን አንድ ነን። ትንፋሻችን ሁሉ አንድ ነው። አስተምህሯችን አንድ ነው። ዓለም ስትፈርስ በክርስቶስ ጸንተን ያለን ህዝቦች ነን። ምርጥ ኦርቶዶክሳውያን። እንዳንተ የእቃቃና የገንዘብ ጨዋታ ልንጫወት አይደለም የመጣ ነው። እንዳንተ አይነት ውሸታሞችን፣ እንዳንተ አይነት atheist ኦችን ልንዋጋ ነው ቲክቶክ ላይ የመጣ ነው። እንቀጥላለን፣ እንቀጥላለን። አንተን እስክናገኝ ነው የምንጠብቀው። ቁጭ አድርገን በአንተ ቤተ እምነት ዙሪያ እንወያያለን። Oneness Pentecostal ኡ ኤርሚያስ አበበ፣ ቀለም ወርቅ አይተንፍሱ፣ እንወያያለን። ወንድ ከሆንክ በአንተ ቤተ እምነት ዙሪያ እንወያይ። Debate አድርሱለት፣ debate አድርሱለት። አንተ ክርስቶስን የካድክ ሰው አድርሱለት። አንተ አብና መንፈስ ቅዱስን የካድክ ሰው አድርሱለት። Debate እንፈልጋለን። ያንተ የምትከተለው ቆሻሻ እምነት እንዳይታወቅብህ ገድላት፣ ድርሳናት፣ ኦርቶዶክስ አታቅም። ገድላትና ድርሳናትን ምንም አታቅም፣ እውቀት የለህም። በደንብ እየሰማኝ ስለሆነ ነው ማወራክ። ምንም ነገር አታቅም። መጽሐፍ ቅዱስን በስርዓት እንኳን አታቅም። እና ግባ በአንተ ቤተ እምነት ዙሪያ ና እኔና አንተ debate እናድርግ። ይኸው ይሄ 500 ሰው ባለበት ነው ማወራክ። ግባ ጎበዝ ከሆንክ ደቂቃ እያዝልን ቁጭ ብለን በአንተ ቤተ እምነት ዙሪያ እወያያለሁ። ትፈራለህ፣ ትሞታታለህ እንጂ አትመጣትም። ትሞታታለህ። ታውቀዋለህ ምን እንደምታምን። ቲክቶክ ላይ የመጣኸው ዩቲዩብ ላይ የሄድከው ገንዘብ እንጀራ ለመብላት ነው። ክርስቶስን ሸጠህ ልጆችን ማሳደግ አይቀፍህም? ይበላልሃል። ግን ህይወትህም ስጋዊ፣ አኗኗርህ ስጋዊ መንገድ ግባ ከፈለክ ና፣ ጎበዝ ከሆንክ ና። ማጭበርበር በቃ በቃ እንመጣለን። ማጭበርበር በቃ ቆመ። አታጭበረብርም። እንዲህ እየበረበር
ይሰማል? እኔ ጋ ወገኖች ሰሙ ወጥቶ ነው።
አዎ ወጣ።
ይሰማል?
ይሰማል ተሙዬ።
መልካም እሺ። ሰሙ ስትችል አንድ ቁጥር ጻፍልኝ። አንዳንድ ነገሮችን ልበል። ሰሙን ቤት ከፍተህ ሰው እያሰደብክ ነው ያላችሁኝ ሰዎች ሰሙ እስካሁን ድረስ ሰው አልተሳደበም፣ ጠርቶ ሰው አልሰደበም። እውነታውን ነው የተናገረው። በተናገረበት ልክ አለምዬ ላንቺ ነው መልስ መመልሰው ለጻፍሽው ነገር የገባውን ነው ያወራው። እኔ ጋር ግቢና ኤርሚያስ ወንድሙን ተመስገን ምን ብሎ ሰደበው? የወንጌል ጠላት ብሎ ሰደበው። የወንጌል ጠላት ሰይጣን ነው። የሰው ልጅ ለወንጌል ጠላት ሊሆን አይችልም። ሰይጣን ግን በሰው ልጅ ሊጠቀም ይችላል። ስለዚህ ዋናው ጠላት ሰይጣን ነው እና ኤርሚያስ ራሱ ነው የወንጌል ጠላት ብሎ ወንድሞችን የተሳደበው። ሰሙ አስተምሮ ላይ ነው ያወራው። ድምፁ ከፍ ስላለ ሳይሆን አስተምሮቱ ላይ፣ ባህሪው ላይ፣ ስነ ምግባሩ ላይ እንጂ አንተ እንደዚህ አንተ እንደዚህ ብሎ አልተሳደበም። ሲሳደብም አላየውም።
አይደለም ዛሬ ሀገር ውስጥ ባለ ይቅርና በዓለም አቀፍ የቤተክርስቲያን ታሪክ ውስጥ የ Oriental teaching ያለቀ ነው። አንደኛው እሱ። ሁለተኛ ቤተክርስቲያኒቷ ጸሎተ ሃይማኖት በሚል፣ የሃይማኖት መግለጫ በሚል ላይ ትምህርቷን ሁሏ ነገሯ እዛ ጋ ነው ያለው። ሁሉም ከሱ እየተቆነጠረ ነው የሚሄደው። በአብ እናምናለን፣ በወልድ እናምናለን፣ በመንፈስ ቅዱስ እናምናለን፣ በኢየሱስ ክርስቶስ ከአብ መወለዱን፣ ድኅረ ዓለም ደግሞ ከድንግል ማርያም መወለዱን፣ ከዛ በኋላ ደግሞ ስለ ሞቱ፣ ስለ ትንሣኤው፣ ለሰው ልጆች ስለከፈለው ዋጋ፣ ዳግም ስለ መምጣቱ፣ ስለ ሁሉም ነገር አለ። ስለ አንዲት ቅድስት ቤተክርስቲያን አለ። ስለ ጥምቀት አለ። ለስርየተ ኃጢአት ስለሚሆን ጥምቀት አለ። ስለ ሁሉም ነገር እዛ ላይ አለልን። ያ የኛ የሃይማኖታችን መዝገብ ነው፣ የሚያውቁት ነው። ይሄን መቼም ኦርቶዶክስ ቤተክርስቲያን እናውቃለን እናነባለን የሚል የኦርቶዶክስ ዶግማ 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 ነው። ስለዚህ social media ላይ ሰዎች በዳህፀ ልሳን በንግግርም ሊሆን ይችላል፣ በሌላ በትምህርት ስህተትም ሊሆን ይችላል፣ የተለየ ነገር ቢያመጡ ልኬታቸው ቤተክርስቲያናችን ነች። ከቤተክርስቲያን ውልፍች ካለ ቀሲስ ድበኩሉም ይሁን፣ አክሊለም ይሁን፣ ሰሙም ይሁን፣ እኔም ልሁን፣ ፈለገም ይሁን፣ anybody አባ ከሌ የሚሆኑ ከኦርቶዶክስ ቤተክርስቲያን አስተምሮ የተለዩ ናቸው እንጂ የምንለው የኦርቶዶክስ ቤተክርስቲያን የተለየ ነው አንልም። ቅድም እንዳልኩት በኦርቶዶክስ ቤተክርስቲያን reputation ና ታሪክ ከቤተክርስቲያኒቷ የሚቃረን አይደለም። የዶግማ የስርዓት የአዘማመር እንኳን ልዩነት ያመጣ ሰው ቦታ የለውም ቤተክርስቲያናችን። So የኦርቶዶክስ ቤተክርስቲያን የተለየ ነው አስተምሯ እንደዚህ ነው የሚባል ነገር የለም። የሚያውቁት ነው። መንጥረን ያስወጣናቸው ናቸው እኮ። ሜሎስን እኮ ከቅድስት ሥላሴ ይማርበት ከነበረው መንጥረን ያስወጣ ነው። ሰንበት ትምህርት ቤት ውስጥ ይመነፍቅ የነበረውን፣ በሌሎች ቦታዎች ሰንበት ትምህርት ቤት ሌሎች ሌሎች ጉዳዮችን ያባልግ የነበረውን ነጥለን ያወጣ ነው። ያውቀዋል እኮ ከቤተክርስቲያን የወጣው በአስተምሮ ልዩነት ስላለ ነው እንጂ tolerate አድርገን አንተ የጋራ ነህ፣ አንተ ከኛ ጋር ነህ ለቁጥር ተብሎ የሚዘልቅ ነገር የለም። ታወግዛለች ቤተክርስቲያኒቷ። እንደውም ከዚህ ቀደም ተሜ የምታውቀው ኦርቶዶክስ ቤተክርስቲያን ታሳድዳለች፣ ዜማ ተሰበረ ብላ ታሳድዳለች ተብሎ ነው እንደውም አይደል በብዙ ሰው ይከሰስ የነበረው። ዜማ ተሰበረ ማለት በቅኔ ማህሌት ውስጥ ሊሆን ይችላል፣ በቅዳሴ ሊሆን ይችላል፣ በሰዓታቱ ሊሆን ይችላል። ዜማዋን እንኳን አበላሽቶ የዘመረ እንኳን ለእነሱ እንኳን ቦታ የላትም ቤተክርስቲያን፣ አይደለም theological የሆነ dogmatic በሆነ ጉዳይ ላይ። So ወንድሞች እዚህ ጋር መጥተው either ለክርክር ሲሉ either ካለማወቅ ሊሆን ይችላል፣ either ደግሞ ego ም ሊሆን ይችላል፣ አንዳንዱም ደግሞ በየዋህነት በአገላለጽ ሊሆን ይችላል። የሳቱ እንደሆን የኦርቶዶክስ ቤተክርስቲያን መለያ አይደሉም። ለምን ኦርቶዶክስ ቤተክርስቲያን ውስጥ፣ ይቅርታ አድርግልኝ ተሜ፣ አንተም ወንጌላዊ የፕሮቴስታንት ስለሆንክ፣ ግን የምናውቀው አንተ ያኮረፍክ እንደሆን ቦጭቀህ ወጥተህ church ትከፍታለህ። Church ስትከፍት ምንድን ነው የምታደርገው? ዶግማ ትጽፋለህ። ዶግማን ይዘህ ሄደህ ሰላም ሚኒስቴር ወይም ደግሞ ወንጌላውያን አብያተ ክርስቲያናት ከሆነ ዶግማ ማስመርመር የሚባል አለ። ዶግማን አሳይተህ ትከፍታለህ። So አሁን የምናያቸው በፕሮቴስታንት አብያተ ክርስቲያናት ውስጥ ያሉ denomination ኖች የየራሳቸው dogmatic theology ያላቸው ናቸው። የየራሳቸው አስተምህሮ ያላቸው ናቸው። እኔ ኦርቶዶክስ ነኝ ካልኩ ለኦርቶዶክስ ቤተክርስቲያን ሕግና እንትን የምገዛው፣ ኦርቶዶክስ ቤተክርስቲያንም ጀጅ የምታረጋት የምትከሳትም የምትወቅሳትም የምታሞግሳትም በተጻፈው ትምህርቶቿ ነው። የተጻፈው ትምህርቶቿ ደግሞ አልቋል። ሰሙ መጥቶ ነገ ዝንፍ ቢል ሰሙ ከቤተ ክርስቲያን ትምህርት ተዛነፈ ነው የምንለው፣ መነፈቀ ነው የምንለው፣ by the way ሳተ ነው የምንለው፣ ወደቀ ነው እንጂ የምንለው የኦርቶዶክስ ቤተክርስቲያን አዲስ ፈጠረ አንልም። ስለዚህ እያንዳንዷን ቤተክርስቲያን ውስጥ የተሳሳተ አስተምሮ የሚያስተምር፣ ምዕመናንን የሚያሰናክል ካለ እየለቀምን ነው የምናወጣው። ይሄ የነበረ ነው ያለም ነው። ከዚህ በፊት አባቶች ወንድሞቻችን ከሆኑ እንደ ወንድምነታቸው እንወዳለን። ከቤተ ክርስቲያን ግን የተለየ ትምህርት ስላመጡ ምንም የሚለውጠው ነገር የለም። ስለዚህ የኦርቶዶክስ ቤተክርስቲያንን ስትሉ ያውቀዋል እኮ። እኔ አሁን ለምሳሌ ወንጌላዊ ኤርሚያስ ያውቀዋል እኮ፣ የኦርቶዶክስ ቤተክርስቲያንን ዶግማ እኮ ያውቀዋል።
የኦርቶዶክስ ቤተክርስቲያን ትምህርቱ ምን እንደሆነ ያውቀዋል። አፍርሰህ ስትወጣ ለምሳሌ በድቁና ላይ ያለ ተመስገን፣ በድቁና ላይ እያለ ድንግልናህን መጠበቅ አለብህ። ድንግልናህን ካልጠበቅ በድቁና ሰዓት ሆነ ክህነት ይፈርሳል። ክህነቱ የፈረሰ ደግሞ በአገልግሎት በውስጥ አገልግሎት ምንም አይነት ቦታ የለውም። ስለዚህ በዛ እያኮረፈም ደንግጦም አፍሮ የሚወጣ ሁሉ ቤተክርስቲያን ላይ አፉን ቢከፍት አሁን እኔ እረዳቸዋለሁ። ውስጣቸው ያለው ጩኸት፣ ውስጣቸው ያለው ሰቀቀን፣ ውስጣቸው ያለው ምሬት ሰላም ነው የሚነሳቸው። በተነሱ በወደቁ ቁጥር እያንዳንዱ እንቅልፍ የሚነሳቸው ናቸው። ወንጌልን ለዓለም ሁሉ ስበኩ ነው የሚለው አይደል? እውነት የወንጌል ሀሳብ ያላቸው የክርስቶስን ወንጌሉን ለዓለም ማዳረስ ሀሳብ ያለው ሁሉ በመላው ዓለም ይሰብካል። ወንጌሉ ለኦርቶዶክስ ብቻ አይደለም፣ ለ2000 ዓመት ክርስትናውን ላዘለቀች ቤተክርስቲያን አይደለም እንደ አዲስ የምትነግራት እንደ አዲስ የምትፋለማት። እዚህ ጋር ቄስ ከሌን ምናምን ቲክቶክ ላይ ወይንም አባ ከሌ ወይ ዘማሪ ከሌ ዲያቆን ከሌ ምናምን ቢመጣ የሚለውጠው አይደለም። እሱ የተለየ ትምህርት ካመጣ ከኦርቶዶክስ ቤተክርስቲያን ዘንበል ያለ ነው። ሁለተኛ በቁርባን ጉዳይ በክርስቶስ ስጋና ደሙ ጉዳይ ላይ የክርስቶስ አማናዊ ስጋና ደሙ ነው የምንመገበው፣ የምንጠጣው፣ የምንቀበለው የክርስቶስ real ስጋና ደሙ ነው። እሱ ፈውሳችን ነው። በዕለተ ዓርብ የፈሰሰው ደሙ የተቆረሰው ስጋው ነው፣ ዶግማችን ነው። ይሄ ዘንበል አይልም። ይህን የማይቀበል ዲያቆን፣ ጳጳስ፣ ዘማሪ ምናምን ከመጣ እሱ ከኦርቶዶክስ ቤተክርስቲያን አይደለም። በአብ በወልድ በመንፈስ ቅዱስ በ Trinity ላይ በስላሴ ላይ በትምህርተ ስላሴ ላይ ዘንበል ያለ ነገር የሚያመጣ ካለ አንዱ ከአንዱ ይበላለጣል፣ አንዱ ከአንዱ ያንሳል የሚል ሕጹጽ አለው መንፈስ ቅዱስ ወይ ወልድ ከአብ ያንሳል ወይ ወልድ ፍጡር ነው የሚል ከመጣ አባ እማ ስለሆነ it doesn't matter ኦርቶዶክስ አይደለም። ኦርቶዶክስ ቤተክርስቲያን register በቅዱሳን አማላጅነት ጉዳይ ላይ አስቀምጣለች። ቅዱሳን ፍጡራን ናቸው ብላለች። ከፈጣሪ በታች ናቸው፣ ፍጡራን ናቸው። ያላቸው ነገር ሁሉ የጸጋ ጉዳይ ነው። እግዚአብሔር የሰጣቸው አለ። የሚደረግላቸው ነገር ሁሉ እሱ ነው። ከሱ ያነሰ እንደሆነ ከዛ ከፍ የሚል ነገር የለም። ስለዚህ ከዛ የሚያረግ ካለ እሱም ስህተት ነው፣ ምንፍቅና ነው፣ ከኦርቶዶክስ ቤተክርስቲያን አይደለም። ስለዚህ ሁሉም በ sacrament ኡ ቅዳሴ የሆነ ያህል ሰዓታቱን ስለዚህ ስትወቅሳት ያንተ አሁን ከኦርቶዶክስ ቤተክርስቲያን ከእኛ ጋር ልዩነት ካለ የምትወቅሰን በሰሙ ወይ ደግሞ ሩፋኤል እኔ ምን አለ በሚለው አይደለም። ቤተክርስቲያኒቷ ምን ብላ ታምናለች በሚል ነው። እኔ እንኳን እንደው ስሳሳት ካየ by the way ተሜ ልትለኝ የሚገባው no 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 ኦርቶዶክስ ቤተክርስቲያን እንደዛ አታምንም ነው ልትለኝ የሚገባውን by the way officially የምናምነው ስለታወቀ ማለት ነው። እና እንደዛ ነው እንጂ የተለየ ትምህርት የተለየ የሚባል ነገር የለም። ወንድሞችም ቢሆን እኔ አሁን እየሰማኋቸው ነበር። ዳጸ ልሳን የሚባል ነገር አለ። ዳጸ ልሳን ማለት ስንናገር አንዳንዴ emotional ሆነን የምንናገረው ነገር አለ። አንዳንዴ የተረዳንበት የሚመስለን አለ። አገላለጽ ላይ ችግር ይኖራል እንጂ አይደለም። እኔ አሁን ለምሳሌ ሁለት ሶስት የሚሆኑትን እንዲህ ማለታችሁ ነው ወይ አልኳቸው። ኧረ አይደለም ፈጽሞ ስንናገር record ከሆነ በኋላ ነው ያየነው እንጂ አይደለም ይሉሃል። ስለዚህ የልዩነትም አይደለም የወንድሞች ነው። ሁለተኛ ቤተክርስቲያንም ባህረ ጥበባት ነው የምንለው። ቤተክርስቲያን የጥበብ ሁሉ ባህር ነች፣ እንደ ባህር ነች። ከዛ ሁሉ እዚህ ቄስ ጳጳስ የምትለው ሁሉ በማንኪያ ጨልፎ ነው እውቀቷን የሚያውቀው። ማንም የለም የቤተክርስቲያን እውቀት የደረሰ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትምህርት ሊቀ ሊቃውንት የምንለው የደረሱ አሉ። ለምሳሌ ሊቀ ሊቃውንት እዝራ የምንላቸው አባት አሉ። ትልቅ ናቸው። የሊቆች ሁሉ ሊቅ እንደማለት ነው። ቤተክርስቲያን ውስጥ ብዙ ጳጳሳትን አፍርተዋል አስተምረው፣ ብዙ ካህናትን፣ ዲያቆናትን፣ መምህራንን፣ መርጌቶችን ብዙ አፍርተዋል። እሳቸው ግን ከቤተ ክርስቲያን compared to ምንም ናቸው። By the way ከቤተ ክርስቲያን በማንኪያ ነው ጨልፈው ያወቁት። አንድ ቀን የሳቱ እንደሆነ እንዲመለሱ እንነግራቸው፣ ካልተመለሱ ኦርቶዶክስ አይደሉም። That's all። ፓትርያርኩ አባ ማቲያስ፣ ብፁዕ አባታችን አባ ማቲያስ ቢስቱ በኦርቶዶክስ ጉዳይ፣ በቴዎሎጂ ጉዳይ፣ በ dogmatic ጉዳይ ቢስቱ ይጠየቃሉ በሲኖዶስ ምን ማለቶት ነው ተብለው ይሄ ማለት ይሄ ነው ያሉ እንደሆነ ያስተካክላል። ካላስተካከሉ ግን ተወግዘው ከቤተክርስቲያን ይለያሉ። ከዚህ ይሄ በነገራችን ላይ ይሄ repetition አለ። ከዚህ በፊት ውጭ ሲኖዶስ ላይ የነበሩ አባቶች በጻፏቸው መጽሐፍት ላይ የተሳሳቷቸው ነገሮች ነበሩ። ሲኖዶስ ነው የጠራቸው በአስቸኳይ አርሙ ተባለ። መጽሐፋቸው ካሉበት ተሰበሰበ። ያን የሳተው አባት ይሄ ማለት ይሄ ነው፣ ስለዚህ እሱን counter የሚያደርግ ሌላ መጽሐፍ አሳትም፣ ለምዕመኑ አስተምር። በግልጽ እየወጡ እንዲህ ማለት እንዲህ ነው፣ እንዲህ ማለት ስህተት ነው ይላል።
ስለዚህ ከቤተ ክርስቲያን በላይ የሚሆን የለም። እኛ እንደ ካቶሊካውያን በ pope አይደለም የመጨረሻውን ጉዳይ የሚፈታው pope ነው ብለን አናምንም። So ኦርቶዶክስ ቤተክርስቲያን ላይ ያ ነው ያለው። ስለዚህ ወንድሞች እንኳን ቢሆኑ ቢሳሳቱ by the way ተሳስተሃል፣ ይሄ wrong ነው ተመለስ ነው የምንለው። ይመለሳል ነገ አንብቦ ወይም ደግሞ አስቦ ይሄ አረዳዴ እንደዛ ነበር ይላል። ከዚህም በፊት በነገራችን ላይ አሁን እንደ ቲክቶክ ላይ ነው እንጂ ጉባኤያት ይካሄዱ ነበር ኢትዮጵያ ውስጥም ዓለም አቀፍም በ Oriental ኦርቶዶክስ ለምሳሌ በመለኮት ዙሪያ ጉዳይ መለኮት ስንት ነው በሚል ዙሪያ ኦርቶዶክስ ቤተክርስቲያን ውስጥ በዘመናት ውስጥ ብዙ ጊዜ debate ተካሂዷል። የቅርብ እንኳን ዘመኑን እንኳን የምናውቀው እንኳን debate አለ አይደል? ወሎ ላይ የነበረውን debate ክርክር የነበረውን አምጡና አስረዱ፣ ምን ማለታችሁ ነው ነው የምትለው አባቶች። ደብቁና ተሸፋፍነን አንድነን አንድነን የሚባል ነገር የለም። አውጣና አስተምር፣ መለኮት እንዲህ ነው ብሎ ያለ ካለ በ Christology ጉዳይ ብዙ ጊዜ debate ተካሂዷል። አደባባይ ላይ ነው፣ በአደባባይ ላይ ነው ውይይቱ ክርክሩ የሚካሄደው። መጽሐፍ ይገለጣል፣ ቤተክርስቲያን ትምህርት ይመሳከራል። ትመለሳለህ አትመለስም ነው። አዎ አምኛለሁ እመለሳለሁ፣ የቤተክርስቲያን ትምህርት ይሄ ነው ብሎ በአደባባይ የገለጸ እንደሆን ከህብረቱ ጋር ይገልጻል፣ ይቀጥላል። የቤተ አይ አልቀበልም ያለ ከሆነ ግን ከዚህ በፊት የምናውቃቸው ከሆነ መለኮት ሶስት ነው፣ ሶስት መለኮት አለ ብሎ የሚያምን፣ ክርስቶስ ሶስት ልደት አለ ብሎ የሚያምኑ እኮ ሊቃውንት የሚባሉ አውግዘን ለይተናቸዋል። በታሪክ አሉ አሉ የሚባሉ መጽሐፍቶችን የጻፉ መዝገብ እነዚህ የ dictionary የምንላቸው የአማርኛና የግዕዝ የጻፉ የምናውቃቸው ትልልቅ ሊቃውንትን አውግዛ ለይታለች ቤተክርስቲያን። በዘመናችንም እንደዛ ነው። ስለዚህ ግለሰቦች ልጆች ምናምን አይደለም። የመጨረሻው final የምላቸው ቲክቶክ ላይ ያሉት የቤተ ክርስቲያን የታችኛው የፒራሚዱ የቤተ ክርስቲያን የታችኛው ልጆች ናት። ቲክቶክ ላይ ያለው anyone ለላይ ክፍል የምትለው ሊቁ መዝገብ ማነው የአብነት ትምህርት ቤት ውስጥ ወንበር ዘርግቶ ሊቃውንት እያፈራ ነው ያለው። እዚህ የሚመጣ አይደለም። ጊዜም ኖሮ ጳጳሳቱ የምትለው ሲባርክ ሲቀድስ ምን ሲል ያለው እዚህ ያሉትስ እዚህ ያሉ ሰንበት ተማሪዎች ወይ ቴዎሎጂ የተማሩ ወይ ዲያቆናት እንደ ወይ ወደ ክህነት የደረሱ ሰዎች የታችን የፒራሚዱ ክፍል ላይ ያሉት ግን እስኪ የቤተክርስቲያን ትምህርት ለምዕመናን እናድርስ ያሉ ናቸው። በማንኪያ የቀመሱ የቤተክርስቲያንን ትምህርት በማንኪያ እንደው ወይ በእጃቸው ነጠብጣብ እንዲች ቀመስ ያደረጉ ወንድሞችና እህቶች ናቸው እዚያ ያሉት። የቤተክርስቲያን ተጠያቂና የቤተክርስቲያን ውክልና የምንሰጣቸውም ሰዎች አይደሉም። ቢሳሳቱ እንኳን ተሳስተውም ስናገኛቸው ደግሞ ያርማሉ። ወንድሞች ናቸው። በኦርቶዶክስ ቤተክርስቲያን የምታውቁት ነው። ቴሌግራም ላይ ሄዱና እንዲህ ማለት ይሄ ነው፣ እንዲህ ማለት ይሄ ነው፣ reference ይሄን አንብብ፣ next day ይቅርታ አድርጉልን ይሄን ማለት ይሄ ነው ብሎ ይመለሳል። ስለዚህ በኦርቶዶክስ ቤተክርስቲያን የትምህርት ልዩነት የለም፣ የመለያየት ልዩነት የለም። ቢሆን ኖሮ እኛ ተሐድሶዎችን አቅፈን ባስቀመጥን ነበር። Popular የሆኑ ዘማሪና ሰባኪያንን ከሰበሰቧቸው ደቀ መዛሙርቶቻቸው ጋር ይዘን አንድነን አንድነን እየተባባልን በካልቪኒስትና በሉትራን መካከል እንዳለ ወይ በፔንቴኮስታሎች መካከል እንዳለ denomination ኖች ልዩነት ሰፊ የሆነ ጥምቀት ለድነት ነው የሚል የክርስቶስ ስጋ አማናዊ ነው በሚል አይ የክርስቶስ ስጋ እንዲሁ መታሰቢያ ነው እያለ Thank you ሳሚ፣ አመሰግናለሁ። እግዚአብሔር ይስጥልኝ።
Yeah ዲያርዬ ጨርስ ሀሳብህን፣ ችግር የለውም ቴዎሴ። በጣም ነው እኔ ተመችቶኝ እየተማርኩ ነው ከአንተ እውነት እርጋታ ራሱ በቂ ነው።
ጨርስ ለሳለው እንትን ይበሉና ጨርሻለሁ።
ተባረኩ። ስለዚህ እስካሁን ድረስ የሰማሁት ነገር ምንድን ነው? ኦርቶዶክስ አንድ ናት፣ ልዩነት የላትም ነው እያለኝ ያለው ቴዎስ። እኔን ደግሞ የወንጌል አማኙ ደግሞ ስትጠይቀኝ፣ በነገራችን ላይ አንድ ሰው ልጠይቅና ሰሙ ወደ አንተ እመጣለሁ አንድ ጊዜ። ተሜ አሽቃባጭ ነኝ። አዎ እያሽቃበጥኩ ነው። Thank you። ቃል ይናገር ሰላም ብያለሁ። ቃሉ ይናገር።
ሰላም ሰላም ለሁላችሁ።
እግዚአብሔር ይመስገን። ከየት ቤተ እምነት ወንድምነት?
ወንጌላውያን ህብረት ነው የማመልከው።
መልካም። እኔም በሙሉ ወንጌል የማምን ክርስቲያን ነኝ። ወንድማችን ቴዎስ ኦርቶዶክስ አንድ ናት ወይ በሚል ስጠይቀው አንድነቷን በጣም የሚያስተካክልና አንድነቷን በጣም የሚያጠነክር ትምህርት ነገረኝ። የወንጌላውያን ህብረቶች አንድ ናቸው? ቃሉ ይናገር። አንድ ነው አስተምህሮታቸው ሁሉ ነገር።
Okay፣ እኔ እዛ አመልካለሁ እንጂ እኔ group የለኝም። ኢየሱስ ክርስቶስ የሰራው group እንጂ ሰዎች የሰሩት group ውስጥ ራሴን መወሰን አልፈልግም። ምክንያቱም መጽሐፍ ቅዱሳዊም አይደለም።
ስለዚህ መላእክት የነበራቸው እምነት፣ የእግዚአብሔር ቤተሰቦች የነበራቸው እምነት፣ በአዲስ ኪዳን ደግሞ ክርስቶስ በስጋ አምላክ በስጋ ከተገለጸ በኋላ ደግሞ ሐዋርያት፣ ከዛ በኋላ ደግሞ የእነሱ ደቀ መዛሙርት early church fathers የምንላቸው አባቶች፣ ከዛ በኋላ ደግሞ የቤተ ክርስቲያኒቷ ያስቀጠለችው ትምህርት ነው። ይህ ደግሞ ከምጽአትም በኋላ በሰማይ የሚኖር እምነት ነው። ይህ እምነት በዚህ ጊዜ መጥቶ በዚህ ጊዜ ሄደ የምንለው አይደለም። ይህ እምነት that's why ኦርቶዶክሳውያን እነ አርዮስ ሲመጡ ወልድ ፍጡር ህጹጽ ነው፣ ወልድ ፍጡር ነው፣ መንፈስ ቅዱስ ህጹጽ ነው የሚልም ደግሞ ሲመጣ no፣ የእኛ እምነት ቀጥተኛ ነው፣ የነበረ ነው፣ ርትዕት ነው፣ የማይለወጥ ነው፣ ሐዋርያት እንዳመኑት ነው የምናምነው ሲሉ ነው ቃሉን term ኡን እየተጠቀሙት ኦርቶዶክስ የሚለውን። That's why ካቶሊኮች እስከ Protestant Reformation ድረስ ኦርቶዶክስ የሚለውን ወይም እስከ 1054 እስከ split ጊዜ ድረስ፣ እስከ split እስከሚያደርጉበት ድረስ the name ኦርቶዶክስ የሚለውን ይጠቀሙበት የነበረው። ቃሉ imply የሚያደርገው የሚያስረዳው አስተምሮ ያለመለወጥ፣ ያልተለወጠ፣ ያልተከለሰ፣ ያልተበረዘ አስተምሮ ነው። ስለዚህ እምነታችንን የኦርቶዶክስ ተዋሕዶ እምነታችንን ስንል ግለሰብ የፈጠረው፣ እከሌ ያመጣው፣ እከሌ ሄደበት የምንለው አይደለም። ግለሰቦች የመጡ ቅዱሳን አባቶች፣ እናቶች በዛ እምነት ውስጥ ሆነው መስዋዕት ከፍለዋል፣ አልፈዋል፣ ሞተዋል። በዛ ነገር ውስጥ ደግሞ ለክርስቶስ እምነታቸውና ለዚች ቤተክርስቲያን አስተምሮ ሲሉ ደግሞ አልፈውበታል። ያ የግለሰቦችና የቅዱሳን የምንዘክራቸው ነው። ይህ የቤተክርስቲያናችን እምነት ነው። ወደ ሌሎች ቤተ እምነቶች ግን ስናመጣቸው ያልነበሩ
ቆይ፣ ቤቶች ወደ ሌሎቹ ከመምጣቱ በፊት እኮ አሁን የተናገርከው ላይ 10 ጥያቄ አለኝ። ኢየሱስም ሆነ ሐዋርያት ወደ ሰው ጸልዩ፣ ወደ ሰዎች ስለተሳሉ
ቆይ ቆይ፣ የዚህን የቃሉ ይናገርን ጥያቄ ልመልስለት። ተሜ big screen ላይ አድርጌ፣ ለዛ ነው እኔ ቪዲዮ
እኮ ወደ ሰዎች ስለተሳሉ
ቆይ እሺ፣ አረጋለሁ። ቆይ ሰሙዬ ይጨርሱ ብዬ ነው፣ ይግባቡ ብዬ ነው።
big screen ላይ big screen ላይ
እሺ አረጋለሁ፣ ግን ሁለቱ ይጨርሱ ከቴዎስ ጋር። እሺ በመግባባት ይቀጥሉ ብዬ ነው።
አይ ይሄ እንትን የሚግባባ ሰው አይነት አይደለም ስለማያውቅ።
በመግባባት
አይ ቆይ ቆይ ሰሙ ቆይ ይጨርሱ። ቆይ ሁለቱ ይጨርሱ። እሺ እገዛለሁ።
እና ኢየሱስ ሰሙ አንዴ ቆይ።
ይጨርሱ። ቆይ ሰሙዬ እሺ በለኝ።
እሺ።
እና ኢየሱስና ሐዋርያት ወደ ሰዎች ስለተሳሉ ብለህ
ቆይ አንዴ ቃሉ ይናገር ልጨርስና ቆይ አንዴ፣ ቆይ አንዴ ቃሉ ይናገር ልጨርስና አንተ ሀሳብህን
ወደ ሌሎች ሌሎች አብያተ ክርስቲያናት ብለህ እኮ ስለመጣህ ነው።
በራስህ
የራስህን ጨርስና በዛ ላይ ነው እናውራ።
ቆይ ችግር የለም ችግር የለም። እኔ ጨርሼ አንተ የራስህን ሀሳብ ታስረዳለህ። እዚህ ውስጥ ያለው የሚሰማው እምነት የኔና ያንተ ትግል አይደለም። የሚሰማ ሰው የምእመኑ ነው፣ የሚረዳው አማኙ ነው። ሁሉም ሰው ደግሞ ሕሊና ያለው ያስተውላል፣ ይመረምራል፣ ይረዳል። ስለዚህ ወደ ሌሎች ቤተ እምነቶች ስንል አዲስ አስተምህሮ ነው። በክርስትናውም ዓለም ነቢያት የማያውቁት ያልተነበዩለትን፣ ሐዋርያት ያልኖሩትን፣ ክርስቶስ በምድር ላይ በነበረ ሰዓት ያላስተማረውን፣ ከዛ በኋላ ደግሞ የመጡ church fathers ያልገለጹትን፣ ያልጻፉትን፣ ያላስተማሩትን፣ በ church tradition ውስጥ ደግሞ በየትኛውም መልኩ ያለ ነው። ለምሳሌ በኢየሱስ ስም፣ ኢየሱስን በማመን ስም፣ ኢየሱስን በመውደድ ስም የተፈጠሩ in the name of Christianity ግለሰቦች የፈጠሯቸው አሉ። ለምሳሌ OG ዎችን ማየት ነው። Only Jesus የሚለው ወይም የኢየሱስ ብቻ አምልኮ ያላቸው ሰዎች አብ ወልድ መንፈስ ቅዱስ የሚለውን የ Trinity አስተምሮ የማይቀበሉ ነገር ግን ኢየሱስ ኢየሱስ የሚሉ መንገድ ላይ ህዝቡን የሚያደነቁሩ OG ዎች አሉ።
አሁን ስለ OG ዎች ለምን እንደምታወራ አልገባኝም። አሁን እኮ የራስህ እምነት አስረዳ። የራስህ እምነት ላይ ነው የጠየቅኩህ።
ሳትሆን አትቀርም። አይ እኔ የጠረጠርኩትን ልንገርህ።
ሃይማኖትህ ምንድን ነው? እስኪ እናስተካክለውና ሃይማኖቱን እንጠይቀው መጀመሪያ።
ቆይ አንድ ጊዜ፣ ቆይ አንድ ጊዜ፣ ቆይ አንድ ጊዜ፣ ቆይ አንድ ጊዜ፣ ቆይ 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 ሰሙ፣ ቆይ አንድ ጊዜ ቃሉ ይናገር።
ወይ ምን ነው
አንተ ትክክለኛ የወንጌል አማኝ አይደለም፣ Only Jesus ነህ። ለምን መሰለ?
እኔ Only Jesus አይደለሁም። Only Jesus ብሆን እኔ ራሴ Only Jesus
እሺ ቤተ እምነትህን ንገረኝ።
እኔ ክርስትና ኢየሱስ የመሰረተው ክርስትና ሌላ የለኝም።
ቤተ እምነትህን ንገረኝ።
ወደ የሆነ ሰው የሰራው ቡድን ውስጥ እኔ ራሴን አልመድብም። መጽሐፍ ቅዱስ ያልመደበው
መጽሐፍ
ቤተ እምነትህ ምንድን ነው?
የተሰበሰበው?
ቤተ
ቆይ ተመስገን ጥያቄ ልጠይቀው።
ክርስትና ነው አልኩህ እኮ።
መጽሐፍ ቅዱስ መች ነበር የተሰበሰበው? ቃሉ ይናገር።
መጽሐፍ ቅዱስ መቼ ጻፈ የሚለው ነው እንጂ መቼ ተሰበሰበ የሚለው ትርጉም የለውም።
መች ነበር የተሰበሰበው? ቆይ መጽሐፍ ቅዱስ እስኪጻፍ ድረስ ቤተክርስቲያን አልነበረችም እያልከን ነው?
ቤተክርስቲያን ሐዋርያት ባስተማሩ ጊዜ ቤተክርስቲያን
መጽሐፍ
አይ ይሄ የወንጌል አማኝ እኮ አይደለም እኮ።
እየሰማህን ነው?
ያው አንዳንድ ጊዜ ያልሆነ ስም ስለሚሰጥ ነው። ሰሙ ቆይ አንተ የወንጌል አማኝ አይደለም፣ ቃሉ ይናገር።
አይሰማም እንዴ ድምጼ?
United Pentecostal International Church ብዙ ቁጥር ያለው church ነው። ፔንቴኮስታል ተብለው ከሚታወቁት ቸርቾች በጣም ትልቅ ቁጥር ያለው church ነው። የሚያምነው ግን በ modalism ነው። በ modalism ነው እና ቀለም ወርቅ አይተንፍሱ በ modalism የ modalism አማኝ ነው። የ United Pentecostal International Church member ነው። ያው እዩት፣ ግቡና ያው ምን ይላል መሰላችሁ? Reformation ነው፣ ቪዲዮ አለው። 21st century Reformation one God over አያችሁት? Revolution ነው ይሄ የ21ኛው ክፍለ የሆነው ወልድም የሆነው መንፈስ ቅዱስም የሆነው ራሱ ማን ነው? የመጣው ኢየሱስ ብቻ ነው። ኢየሱስ ብቻ ነው የሚል even የ21ኛው ክፍለ ዘመን movement ነው ብለው የሚጠሩት የ21ኛው ክፍለ ዘመን movement ያው መስራቹ ይሄ ነው። በአሜሪካን የተመሰረተው አያችሁት አይደል? ይሄው ምን ይባላል? Non Trinitarian religious movement with the Protestant church family of churches known as Pentecostalism። በደንብ ይዩት። Oneness Pentecostalism also known as Apostolic Jesus Name እየሰማችሁ ነው። Apostolic ይባላል። Jesus Name ይባላል። ፔንቴኮስታል ነገረ ክርስቶስ በኢየሱስ ዙሪያ ከአንተ ጋር ማውራት እፈልጋለሁ ብሎ አልሰሙ በለው። ሰውን አጭበርብረ ደብቀክ እኔ ወንጌል አማኝ ነኝ አትበል። ወንጌልን አታምንም። ይኸው መስራችክ ይኸው United Pentecostal International Church members ኦች ይህንን ነው የምንላችሁ። ስለዚህ አንድ ነን አንድ ነን አትበል።
Thank you። አይ እሱ ሳይሆን ያው almost አንድ ነን ብለው የሚገባም ካለ ገብቶ ያሳይ።
ይህንን ነው የምንልህ።
Normal እንደ ቴዎስ። አንዳንድ ሰዎች ደግሞ ስለ መጽሐፍ ቅዱስ ሳታውቁ ሙሉ ወንጌል ነኝ እንደዚህ ክርስቲያን ነኝ እያላችሁ የምትቀበጣጠሩ ሰዎች አትግቡ። የራሳችሁን እንትን አውሩ። በነገራችን ላይ ሰሙ የተናገረው የራሱን ሀሳብን ነው። ከፈለክ በዚህ ርዕስ ላይ አንተ ከኔ ጋር debate አድርግ ኤርሚያስ አበበ ነው ያለው። መብቱን ነው የጠየቀው፣ በመብት ነው የጠየቀው እና debate እናርግ። የአንተ ቤተ እምነት የወጣችሁ Only Jesus የወጣችሁ ወይም ሐዋርያት ቤተ ክርስቲያን የወጣችሁ ከአንተ ቤተ ክርስቲያን ነው። ስለዚህ አንተ መታምነው የ Only Jesus ን አስተምሮ ነው ያለው። ስለዚህ አልሰደበውም። የ debate ጥያቄ ነው የጠየቀው። የሰደበው የሚመስላችሁ ምንድን ነው እናንተ በትክክል እየነገረው ስለሆነ ተመስገን ቤት ለምንድን ነው ኤርሚያስ የሚጠራው ብላችሁ ነው የሰደበው የመሰላችሁ እንጂ እንኳን እኔ ቤት ኤፍሬም ቤትም ራሱ ቤትም ስለ ኤርሚያስ ይነገረዋል። ኤርሚያስ ትልቁ ስህተቱ ምን እንደሆነ ልንገራችሁ። የአንድ ካህንን ፎቶ አድርጎ ጣት መጠቋቋሚያ እስከ ማድረግ ድረስ ማድረስ ክርስቲያናዊ ስነ ምግባር አይደለም። እኔ አሁን ዛሬ ይዤ የመጣሁት ርዕስ ምንድን ነው? አንድ ነን ወይ ነው። የወንጌል አማኞችስ አንድ ናችሁ ወይ? ኦርቶዶክስስ አንድ ናችሁ ወይ?
ኦርቶዶክስ አንድ ከሆናችሁ እዚህ ጋር ልዩነት ተፈጥሯል፣ ልዩነቱን አስታርቁልኝ ስላቸው ሲያወሩ ምንም ልዩነት የለውም አንድ ነን ወደሚለው አስተምህሮት አመጡልኝ ማለት ነው። ማንም ተሳሳተ፣ መልካም መልካም ወገኖች ይሰማሉ አይደለ? ማንም ተሳሳተ፣ ማንም አልተሳሳተ፣ እኛ አንድ ነን። ልደተ ቃል ቢሳሳት ወይም ደግሞ አኬ ቢሳሳት አኬ ተሳሳተ ነው የሚባለው እንጂ ኦርቶዶክስ ተሳሳተች አይባልም። አዳም አልጸደቀም ብሎ በአራት ነጥብ የሚመታ ሰው አለ። አሁን እዚህ እንትን ላይ ወገኖቼ platform ኡ ላይ አዳም አልጸደቀም፣ ክርስቶስ ወደ ሲኦል እንዴት ነው ሄዶ ያስተማረው ስትል ሊያድናቸው። ታዲያ ሲኦል ውስጥ አዳም ነበረ ወይ? እኔ እንጃ። አዳም ግን አልጸደቀም፣ ጸደቀ ተብሎ የተጻፈ የለም። ሊያድናቸው ከወጣ እያንዳንዳቸውን ስም መጻፍ ነበረበት ወይ? እከሌ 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 የሚባለውን አውጥቷል ሊባል ይችላሉ አይባልም። እንደዚህ ብለው የሚያምኑ ትልቅ ልዩነት ያላቸው ሰዎች ተሰብስበው አንድ ነን ይላሉ። ሰሙ ያመጣው አንድ ጥያቄ ነው፣ ሊያበሳጫችሁ አይገባም። ኤርሚያስ አበበ ያለበት ቤተ እምነት አለሁበት አለሁበት የሚለው ቤተ እምነት የ Only Jesus ነው። Only Jesus ከዛ ነው plant አድርጎ የወጣው ነው እያለ ያለው ሰሙ። ስለዚህ ምንድን ነው የፈለግከው ሰሙ? ከኤርሚያስ አበበ ጋር debate ላደርግ ነው። Debate ላደርግ ማስታወቂያ ልሰራ ነው። ሰራ፣ በቃ አለቀ። ከቻልክ record አድርገህ ቶሎ ብለህ ለኤርሚያስ ላክለት፣ debate ይግቡ። ካልቻልክ ደግሞ ዝም ማለት ነው። ወንድም አልተሰደበም። ነገር ግን ኦርቶዶክሳውያን ልጆች አንድ ናቸው ወይ ነው። አሁን እኔ መዝሙረ ያሬድ ችግር አለበት ወይ እንዴት ከልደተ ከአኬ ጋር ይለያያል ብለህ መጠየቅ የምትችለውን መጀመሪያ ኑ ትክክለኛውን ቪዲዮ ትክክለኛውን መረዳት አምጡት። ትክክለኛውን መረዳት፣ ትክክለኛውን መረዳት፣ ትክክለኛውን ቪዲዮ አሰሙን። ቆረጥ አድርገህ እንደገና ደግሞ ጨመር አድርገህ ቆረጥ እያደረግህ ፊደል እየለቃቀምክ የሰራው ቪዲዮ አይደለም ትክክለኛው ቪዲዮ። ሙሉ live የተላለፈውን አሰማን። ከዛ በኋላ ልዩነት እንደሌለው አሳያለሁ። የምር የምነግራችሁ እነ ቀሲስ ዲበኩሉ live ላይ ሚኪዬ ቤት ሲያወሩ እኔ ነበርኩኝ። Live ላይ ቁጭ ብዬ ነበር guest ላይ። አንድ አይነት ቃል ነው ያወሩት። አኬም ደግሞ ሲያስተምር እነ ጋዲሳም ሲናገሩ ነበርኩኝ፣ እያዳመጥኳቸው ነበር። አንድ ነው ንግግራቸው። በመሀል ላይ ያለችው ቃል ቆርጣ ይሄው ልዩነት ካልክ ውሸት ነው ነው እንዴ? የሙለታን ልዩነት በሰፊው ይዘልኝ እየመጣ ዋናው በዝሙት ምክንያት ዋናው በክርስቶስ ኢየሱስ ክርስቶስ ማመን ነው እንጂ በዝሙት ምክንያት ድህነት አይጠፋም ብሎ የሚያምን እያየ የስጋ ፍሬዎች እነዚህ እነዚህ ናቸው ብሎ ዝሙት፣ መዳራ እነዚህ እነዚህ የሚያደርጉትን የእግዚአብሔር መንግስትን አይወርሱም ብሎ ተቀምጦ ለመጽሐፍ ቅዱስ ላይ ዋናው መንፈሳዊ መሆን ነው። ዋናው መንፈሳዊ መሆን ነው። በዝሙት ምክንያትም የእግዚአብሔር መንግስትን አንከለከልም። ዋናው በክርስቶስ ኢየሱስ ማመን ነው ብሎ ራሱን ለዝሙተኝነት ያዘጋጀ ልጅ አቅፈኸው ተቀምጠ አንድ ነህ ልትለኝ አትችልም። አንድ ነህ ልትለኝ አትችልም። ዜድ ቲክታክን በጉያ ሸሽገኸው ኢየሱስ ክርስቶስ ማርያም የኢየሱስ ክርስቶስ ወይም የአምላክ እናት አይደለችም፣ አምላክን በስጋ አልወለደችም ብሎ የሚያምን ሰው እየጮኩ አይደለም። አርካኔ ከፈለግሽው invite አድርጌሻለሁ። እየጮኩ አይደለም። የአምላክ እናት አትባልም ብሎ የሚያምን ሰውን ዜድ ቲክታክን አቅፈው ስጋን አልነሳም ስጋን አልነሳም ብሎ የሚያምን ሰውን እዚህ ጋር ይዘህ አንድ ነህ ልትለኝ አትችልም። አንድ ነህ ልትለኝ አትችልም። የነ ያሬድና የነ አኬ ልዩነት ግን non essential ነው essential ነው? እስኪ ንገረኝ። የአረዳድ የእንትኖች ልዩነት ነው ነው። ስለዚህ እዛ ጋር ነው ማስተካከል ያለብን ወንድሞች። ተው ሌላው ተውት ሌላው።
ሲስዬ ግባ በእናትህ ሲስ ግባ ተሙዬ እስቲ ሲስን አስገባ።
ሲስ ሪፖርት ቆይ ማርካኒ ይገባል። አይ ሲስ አይገባም። ሪፖርት አድርገውበታል ወገኖች። ሲሳይን እየገባችሁ ቤቱ copy link አድርጉለት። ሲሳይ ሪፖርት አድርገውበታል። ያው ጴንጤ መጨረሻው ሪፖርት ነው የሚያደርገው። እኔ ግን ጴንጤ አይደለሁም።
እኔ ክርስቲያን ነኝ።
ወይ ጉድ! ዛሬ ክርስቲያን ሆንክ?
ሪፖርት ተደርጎበታል። አዎ ጴንጤ አይደለሁም፣ ክርስቲያን ነኝ።
እሺ።
ጽድት ያልኩኝ በሙሉ ወንጌል የማምን ክርስቲያን ነኝ።
ኦርቶዶክስ ኦርቶዶክስስ አይደለም?
ሰው የሰጠኝ ጴንጤ የሚባል ነገር የለም። ኦርቶዶክስ ነኝ።
ኦርቶዶክስ አይደለም? Okay፣ ኦርቶዶክስም ነህ ክርስቲያንም ነህ።
አሁን አዎ።
እሺ፣ የወንጌል አማኝ አይደለም?
አዎ ማርካዬ
ጴንጤን ተውና የወንጌል አማኝ አይደለም?
በሙሉ ወንጌል የማምን ክርስቲያን ነኝ።
ይሄ ዶግማችን ነው። ስለዚህ እያንዳንዱ ነገር የምናደርገው የሚቀዳው ከዛ ነው። ስለዚህ ኦርቶዶክሳውያን ሲናገሩ pretend እያደረጉ አይደለም፣ እያስመሰሉ አይደለም፣ የሚያምኑበትን ነው የሚናገሩት። ከስዕል ጋር ሳያይዘው ቅድም ስለ ስዕል ጉዳይ አንስቶ ስለወረደ ነው ማለት ብዙ ሰው ምን እንደሆነ ጭንቅላት ውስጥ ውዥንብር እንዳይፈጠር ነው ልጁ ስላነሳ። እኛ ለስዕል አንሰግድም። By the way ስዕሉን anybody ከጉግል ላይም search አድርጎ ወይም ደግሞ somebody ም ዝም ብሎ paint ሊቀባና ሊስለው ይችላል፣ print ሊያደርገው ይችላል። በኦርቶዶክስ ተዋሕዶ አስተምሮ እኛ ለስዕል አንሰግድም። ለተሳለ ስዕል፣ print ለተደረገ፣ ለተቀባ ወይ ለቅርጻ ቅርጽ አንሰግድም። ቤተክርስቲያንም አታዘንም ለስዕሉ። ምንድን ነው የምናደርገው? እኛ በስዕሉ ውስጥ ለሚገለጽ ነው። ለምሳሌ እኛ ክርስቶስን አምላካችን ነው፣ በዕለተ ዓርብ ሕማሙን ተቀብለዋል ለእኛ ሲል ለሰው ልጆች ሁሉ ስል ብለናል። ከዛ ሞቷል፣ በመቃብሩ ውስጥ ለእኛ 3 መዓልትና 3 ሌሊትን ቆይቷል። ስለዚህ በስዕሉ ውስጥ ስዕለ አድኅኖ ተብሎ በተሰቀለው ውስጥ የምናየው somebody ቀለም በጥብጦ በእጁ የያዘው በብሩሽ ለሳለው ስዕል አይደለም። እዛ ውስጥ የምናየው ለምሳሌ ዮሴፍና ኒቆዲሞስ ይዘውት ያለው ከመቃብር ከመስቀል አውርደው ወደ መቃብር የሚወስዱት አለ። እኛ መልከ ኢየሱስ ስንሰግድለት ሁሉ የምንለው ሰላም ለበድነ ስጋከ እመለኮት ዘይትፈለጥ ብለን ነው የምንሰግደው። ለበድነ ስጋከ ሰላም እያለን መልካ ስዕል እያቀረብን ነው። ምንድን ነው? ለስዕሉ አይደለም፣ እዛው ስላለው ክርስቶስ ነው። ክርስቶስ ስዕሉ ክርስቶስ አይደለም። ሰዎች ሁሉ ግን በቤተክርስቲያን ቆመው ስዕሉ ጋር በቆሙ ቁጥር ሕማሙን፣ ስዕሉን፣ የክርስቶስን መከራውን ሁሉ ነው የሚታያቸው። ስለዚህ በዛ ውስጥ ነው ያለው። መጽሐፍ ቅዱስ ላይም እኮ አለ። የሁለተኛ ነገስት ላይ ያለው ከኢያሪኮ መጥተው በአንጻሩ የነቢያት ልጆች ባዩት ጊዜ የኤልሳ መንፈስ የኤልያስ መንፈስ በኤልሳ ላይ አርፏል ብለው እንደሰገዱለት ሁሉ እኛ የምናስብ ቤተክርስቲያን ውስጥ ባሉ ንዋየ ቅድሳት ላይ ሰው ሰራሽ በሆኑ ለእነሱ አይደለም የሚደረገው ነገር፣ beyond ከዛ ባለፈ ነው። ሁለተኛው intention ኣችን ነው። Intention ኣችን ምንድን ነው? እኛ እዛ ጋ ያለው ሚካኤል አምላክ ነው ብለን ነው። ሚካኤል omnipresent ነው፣ everywhere ይገኛል፣ ሁሉን ነገር ያደርጋል፣ ፈጣሪ ነው ብለን አምነን ነው? በፍጹም አይደለም። በእግዚአብሔር ፊት የሚቆም መልአክ ነው። የእግዚአብሔር ታዛዥ መልአክ ነው፣ የሚላላክ ነው። ስለዚህ እሱ ደግሞ እግዚአብሔር ያከበረው ነው፣ ቅዱስ ያደረገው ነው። ስለዚህ በእግዚአብሔር ፊት ለሚቀርብ ሰው የምናቀርበው ስግደት ነው። ታሙኔ ባገኘ ጎንበስ ብዬ ነው። ቤተክርስቲያን ውስጥ ማህሌት ውስጥ ሰዓታት ውስጥ ያሉ አገልጋዮች ብታያቸው ሰላምታቸው ምናምን hi ብለው ትከሻ አይደለም የሚገጫጩት። ጉልበት ወስደ ጉልበት ስመ እግር ስመ ነው ለአባቶቻችን። ሁላችንም ይሄ አምልኮ አይደለም። ስለዚህ ክብር ነው የምንሰጠው። Anyways ኦርቶዶክሳውያን ለስዕል አይሰግዱም። ስዕሉም ቢሆን ደግሞ ቤተክርስቲያናችን ውስጥ የሚቀርበው ባለ ሁለት dimension ነው። እንደ three dimensional የሆነ እንደ ሌሎች ቤተ እምነቶች ወይም ደግሞ እንደ ካቶሊካውያን ቅርጻ ቅርጽ ምናምን አብያተ ክርስቲያናታችን ውስጥ አይፈቀድም። Two dimensional ስዕሉም ደግሞ ቢሆን በዛ ውስጥ የሚታየውን በዛ ውስጥ ከስዕሉ አልፎ ላለው አካል የሚቀርብ የጸጋ ምስጋና ነው እንጂ። ሁለተኛ ነገር። ሶስተኛ ከትውፊት የመጣ ነው። Dogmatic ም አይደለም። በኦርቶዶክስ ቤተክርስቲያን ስዕል እዚህ ጋር አልፏልና ይሄ ስዕል ጉግል ላይ የማገኘው ሰው ሳለውም የሚል ነገር አይደለም። ከስርዓት አምልኳችን ለስርዓታችን የምንጠቀምበት ነው። So ለክስ የሚጠቀም ነገር አይደለም። ልጁም ማምጣት አልነበረበትም። ሰሙ ቅድም ጀምረ የነበረው ነገር ስላለ so በእሱ ላይ ብትቀጥል ጥሩ ነው። ከፍተኸው የነበረው thank you።
አጠር ያለች ጊዜ ከእህታችን ጋር ልውሰድና እዮባ ጋር እመጣለሁ።
Wow ቴዎስ በእናታችሁ ያ ትወስዳለህ። ቆይ ሰሙዬ በጌታ ቴዎስን follow አድርጉት። እኔ በጣም ነው እዮብዬ ቴዎስን በእናትህ አንተ ቤት ሲመጣ follow አስደረገው። የሚገርም ልጅ ነው ቴዎስ፣ follow መደረግ ያለበት ልጅ ነው። አዎ follow አድርጉት፣
Yeah በጣም በጣም ቃለ ሕይወት ያሰማልን ወንድም ደስ የሚል ገለጻ ነው።
follow አድርጉት። እኔ በጣም ነው ማለት
እግዚአብሔር ይስጥልን። ቃለ ሕይወት ያሰማልን።
ሰሙ ቀጥል፣ አናግራት ወይ ቀጥል።
እሺ ማርካን፣ አንድ ነገር ልጠይቅሽ እና ወደ ኢዮባ እመጣለሁ። ማርካን፣ ሰላም ክርስቶስ ከአንቺ ጋር ይሁን። ደህና ነሽ? ማርካን።
አትመልስልህም፣ ተዋት ሰሙዬ።
ማርካን።
እሷ አሁን በዚህ ሰዓት ተናዳለች። ተዋት፣ አንድነቷን አታለች። አንድ ሳንሆን እንዴት እነ ልደተ ቃል እነ አክሊለ እነ ቀሲስ ደበ ሁሉ እያልን እንጽፋለን እያለች ተናዳለች። በኤርሚያስ ተናዳበታለች ማርካን ዛሬ።
እሺ እንደዛ ከሆነ ጥሩ።
ኢዮብ ይቀጥል።
አይ የቴዎስ በደንብ አድርጎ ገልጾታል። ከቅዱሳት ስዕላት ጋር ተያይዞ ያለን ምልከታ እና እምነት እየተናገረ ነበርና ደስ የሚል ገለጻ ነው። ብዙ ጊዜ ሰዎች እምነታችንን ሳይሆን እነርሱ ስለኛ የሚያስቡትን ለእኛ ሰጥተው መናገር ይቀናቸዋል። ግን ይጠላዋል አይጠላውም የሚለውን እኔ ነኝ ተሜ ነው የሚያውቀው። ተመስገን ነው። ስለዚህ አይ አልጠላውም፣ ይህን ያደረግኩት ከዚህ አንጻር ነው ብሎ ሊያብራራልኝ ይችላል። ለምሳሌ እንዲርዳኝ ብሎት ቢሆን እና በሰዓቱ ስላልረዳው ወይም ገንዘብ ስላልሰጠው ቢሆን እኔ አትወደውም ያልኩት አይ እኔ ወደዋለሁ፣ በሰዓቱ ገንዘብ ያልሰጠሁት ሊያጠፋው ስለሚችል ነው ካለኝ፣ አያችሁ እኔ ተሳስቻለሁ ማለት ነው። አትወደውም ብዬ ያልኩበት መንገድ እኔ ካየሁት በጣም ውስን እይታ ውስጥ እና ደግሞ እይታዬም በጣም የተገደበና በእኔ አስተሳሰብ ላይ የተወሰነ ነበር ማለት ነው። ስለዚህ ተሜ ስለሱ ያለውን ምልከታ ሲነግረኝ ምንን ቀይራለሁ ማለት ነው? አመለካከቴን ቀይራለሁ። አመለካከቴን okay እኔ ተሳስቼ ነበር፣ የተረዳሁበት አረዳድ ልክ አይደለም። ስለዚህ ተሜ ፍቅሩ ነው እንዲህ እንዲህ ሊያደረገው፣ እኔ ግን ፍቅሩን በጥላቻ ለውጬ ተረዳው። ስለዚህ እኔ ከስህተቴ እታረማለሁ። ከቅዱሳን ጋር ያለንን ግንኙነት እንዲህ ነው መረዳት ያለባችሁ። እኛ ስንናገር እምነታችን ይሄ ነው ስንል okay እምነታችን ላይ ተመስርቶ እንዲህ ነው የሚያምኑት፣ ይሄ ስህተት ነው ማለት ይቻላል። አይ አናመልክም እያልን ታመልካለህ ብለህ ሰግጠህ ከሆነ የምትከራከረው አንተ የምትፈልገው እናመልካለን እንድንል ነው ማለት ነው። So አንተ ደግሞ ይህን በማለትህ ይህን በማለትሽ እንድናመልክ በመፈለጋችሁ መሰናክል ትሆናላችሁና መሰናክል ከምትሆን የወፍጮ ድንጋይ በአንገትህ ታስሮ ወደ ጥልቁ ብትወርድ ይሻልሃል ነው የሚለው መጽሐፍ። አታሰናክሉን። እኛ ቅዱሳንን ድንግል ማርያምንም አናመልክም፣ ስዕላትም አይመለኩም። ከእግዚአብሔር በቀር የሚመለክ የለም። በአጭሩ ከእግዚአብሔር በቀር የሚመለክ የለም። ቅዱሳን ይከበራሉ። የምንገልጸው አክብሮት እንኳን መጽሐፍ ቅዱሳዊ ነው። በመጽሐፍ ቅዱስ አክብሮት ያልሆነ ነገር አክብሮት አላረግ ነው። So ከስዕላት ጋር ተያይዞ እንደዚች ቀለል አድርጋችሁ ብታስቡት ለማለት ነው። ቴዎስ በጣም አድርጎ አብራርቶታል። እንዲሁ ሀሳብ ልግለጽ ብዬ ነው።
አይ ቆይ እስኪ እዮብዬ፣ መጽሐፍ ቅዱስ ላይ የመስቀል ምስል አለ። ለምን ተሳለ? መጽሐፍ ቅዱስ ላይ አንድ። ሁለተኛ ደግሞ መጽሐፍ ቅዱስ መጨረሻ ላይ የዓለም ካርታ አለ። በተለይ ይሄ የእስራኤልንና ኢየሱስ ክርስቶስ የሄደባቸውን ግብፅን ሙሉን የሚያሳይ ካርታ አለ። ለምን ተሳለ? አልገባኝም።
በጣም ጥሩ።
እሱን ማምለክ ነው።
ጥሩ ነው። በነገራችን ላይ ተሜ በጣም ያነበቡ በተለይ የጥንት የቤተ ክርስቲያንን ታሪክ ያጠኑ ሰዎች እንዲህ አይነት ሙግት አያነሱም። ስዕል ስለተሳለ ምናምን ኦ በቃ ተመለከ፣ ተሜ አንተ ጋር የሚረብሽ ድምፅ አለ። ተመለከ ማለት ነው እያሉ ሀሳብ ውስጥ አይገቡም። ምክንያቱም በጥንት የቤተ ክርስቲያን ታሪክ ክርስቲያኖች ሲሳደዱ ለመማማር የሚጠቀሙት በየዋሻው በስዕል ነበር። ይህን አለማድነቅ አለመውደድ አይቻልም። ይሄንን መቃወም ማለት ክርስትና ለምን ሰፋ፣ በጦርነት ወቅት በተሰደዱ ወቅት እንዴት ክርስትናን በስዕል ይማራሉ ብሎ እንደመቃወም። ይሄ አፍላ ለንባብ አዲስ ምናምን የሆነ ሰው ገና ትኩስ የሆነ ሰው ነው ያዙ ልቀቁኝ እያለ ሁሉን የሚቃወመው። ያነበቡ ሰዎች እንደዚህ አይነት ነገር ውስጥ ሲገቡ አትመለከቱ። ግን ለምሳሌ በመጽሐፍ ቅዱሳችን ላይ በትንቢተ ሕዝቅኤል ላይ ምዕራፍ 4 ላይ አንተ የሰው ልጅ ሆይ ጡብን ውሰድ፣ ከዛስ የኢየሩሳሌምን ስዕል ሳልባት ይላል አይደል? የኢየሩሳሌምን ስዕል ሳልባት፣ የከተማዋን ማለት ነው። ለምን ሊያመልኳት ነው?
ስዕል ሳል ነው የሚለው። የከተማዋን ስዕል በጡብ ላይ እንዲስል ነው ያዘዘው እግዚአብሔር፣ እንዲያመልኩ አይደለም። ልክ እንዲሁ ደግሞ አሁን ያሉ ሰዎች scholar ኦች በሏቸው ምናምን መጽሐፍ ቅዱሳችን ላይ ተሜ እንዳለው ከጀርባ በኩል የዓለም ካርታ ይደረግና በተለይ ጌታ ኢየሱስ ክርስቶስ የተመላለሰባቸውን የጥንት ከተሞች ስያሜዎችን እየጠቀሰ ያስቀምጣል። እኛም ስዕላት እኮ ያሳዩልናል ነው የምንለው። እና እንደዛ ነው። ረጅም ሰዓት እንትን እንዳለ ቀጥል።
Yeah፣ አይ እሺ፣ መልካም። እንትን ስትይ ነበር ማርካንዬ፣ ለተንኮል ለተንኮል ለምን comment ጻፍሽ? ቅድም ሰሙ ሲጠራሽ ለምን አልሰማሽም?
ይቅርታ
ማርካንዬ፣ ቴዎስ እሰጥሃለሁ።
ተሜ፣
ከይቅርታ ቆይ አንድ ጊዜ ማርካን ወይ እሰጥሃለሁ።
ምቹ ቦታ እኮ ስላልሆንኩኝ ነው ድምጽ background
አይደለም፣ አይ ሰሙ ሲጠራሽ ዝም አልሽና ስለ ስዕል ሲወራ ለምን እጅሽ ፈጠነ ማርካንዬ? ወይስ ወንድምሽን ለመክሰስ ነው?
ትንሽ እንኳን ልጻፍ ብዬ ነው። አንተ በስዕለ አድኅኖ ታምናለህ እንዴ?
እኔ
ተሙ?
ኢዮብን ጠይቂው። እኔ እኮ በስዕል አድኖ አምናለሁ።
አንተ መልስልኝ።
ይኸውልሽ አንድ ነገር ስሚ።
እኔን ጠይቅኝ፣ ምክንያቱም አምናለሁ
እኔ በስዕል አድኖ አምናለሁም አላምንምም አላልኩሽም። አምናለሁ ያለ ሰው አለ እዚህ ጋር። ኢዮብን ጠይቂው። ኢዮብ በስዕል አድኖ ታምናለህ?
በደንብ።
በቃ እሷ ማታምንበትን ታስረዳ፣ እናንተ የምታምንበትን አስረዳት።
ጠይቂኝ።
ተሙዬ ወይ ትንሽ እሺ ጊዜ ስጠኝ ለማውራት፣ ምቹ ቦታ አይደለሁም።
አሁን ተመስገንን ለመጠየቅ ግን ተመችቶሽ ነበረ።
እሺ።
እስኪ ተሜ አንድ ነገር እኔ የተወሰነች ነገር ልበላችሁና almost እዚህ ብዙ ሰው አለ። ነገራችን ላይ ስለ ቅዱሳት ስዕላት ማውራት ከተጀመረ የምናወራው ከታች ከብሉይ ኪዳን ጀምሮ ሄደን ነው። በደንብ እንድታስተውሉ የምንፈልገው የወረቀት ቴክኖሎጂ ወይም የብራና እና የመጻፊያ material ቴክኖሎጂዎች የመጡት በቅርብ ነው። የብሉይ ኪዳን መጽሐፎች ብዙ ጊዜ ድንጋይ ላይ የተቀረጹ እንደነበሩ ታውቃላችሁ። ግን መጽሐፈ ኢዮብ አሁን ድንጋይ ላይ ነው የተጻፈው። ድንጋይ ላይ ተቀርጾ ነው። ይሄ ቅርጽ ነው። Even if እስከ ኢሳያስ፣ እስከ ነቢዩ ኢሳያስ ድረስ የጽሁፍ ቴክኖሎጂ አልነበረም። በክርታስ ላይ ነው የኢሳያስ እንትን ራእይ ራሱ የተጻፈው። ታውቃላችሁ። ግን ይሄን ቅዱሳት መጽሐፍት በስዕል መልክ ተስለው ተቀምጠው እንደነበረ የምታውቁት ነገር አለ። ግን እስኪ የወረቀትና የቀለም ቴክኖሎጂ መች ነው የመጣው? አንዳንድ ጊዜ ስትወቅሱና ስትነቅፉ በደንብ ልትጠነቀቁ ይገባል። ይሄ አሁን የስዕላት ጥያቄ የመጣው ኢኮኖማኪያ እና ኢኮኖላትሪያ የሚባሉ ሰዎች group ኦች በ8ኛው መቶ ክፍለ ዘመን የተነሱ ናቸው። አንደኛው ስዕልን እናመልካለን ማለት ጀመረ። አንደኛው ለስዕል ማምለክ ስዕልን ማምለክ ተገቢ አይደለም ብለው ተነሱ። እነዚህን ሁለት group ኦች ያስታረቀችው ማናት? ቤተክርስቲያን ናት። ቴዎስ clear አድርጎ ቅድም አስቀምጦታል። ሲሳል እንኳን እንደ ማንኛውም ነገር አይደለም ቅዱሳት ስዕላት የሚሳሉት ከቀለማቸው አንስቶ ማለት ነው። እና አንዳንድ ጊዜ ይኸውላችሁ መቃረን ስላለባችሁ ብቻ አይደለም። መጽሐፍ ቅዱስ ላይ ብንጠይቃችሁ የማትመልሷቸው 1 ቢሊዮን የሚያክሉ ጥያቄዎች አሉ። በፍጹም የማታውቁት። ይሄ እጃችሁ ላይ ያለው መጽሐፍ በተለይ የብሉይ ኪዳን መጽሐፍ በወረቀት ተጽፎ አልነበረ ወይ ብራና ላይ ሁሉ አልነበረም። የብራና ጽሑፍ ብዙዎቹ ከአዲስ ኪዳን በኋላ ነው የመጡት። የፓፒረስ ቴክኖሎጂ ከኢሳያስ በኋላ የተፈጠረ ነው። የግብፁ ፓፒረስ ማለት። እና አንዳንድ ጊዜ ምን አለ መሰላችሁ ስታወሩ በእውቀት አውሩ። አንድ ለስዕላት እንዲህ መሆን ለስዕላት የተሳለው ማን ነው? ለስዕል ካልሽ ለምን ኢዮብን ተቀበልሽ? መጽሐፈ ኢዮብን ለምን ተቀበልሽ? በስዕል መልክ ነው መጽሐፈ ኢዮብ፣ እሱም ድንጋይ ላይ ነው ተቀርጾ የነበረው። ለምን ተቀበላችሁት? ብዙ የነ ሄኖክ መጽሐፍ ለምን? ለነገሩ ሄኖክን ስለማትቀበሉት ተው። አብዛኛው የብሉይ ኪዳን መጽሐፍ እስከ ኢሳያስ ድረስ ያለው ምን ላይ እንደተጻፈ ታውቃላችሁ? ግን እዚህ ጠይቁ ሂዱና በምን ተጻፈ? የጽሁፍ ቴክኖሎጂ እስከዚህ ድረስ የለም። ወረቀት፣ ቀለም፣ ብራና፣ ፓፒረስ የተባለው የለም። በምን ተጻፈ ብላችሁ ጠይቁ። እስኪ ጠይቁ። አንዳንዴ ምን አለ መሰላችሁ mature ስትሆኑ የሆነ weird እና silly የሆነ ጥያቄ መጠየቅ ታቆማላችሁ።
ኢሳያስ በክርታስ ላይ ነው ለመጀመሪያ ጊዜ የኢሳያስ መጽሐፍ በጽሁፍ ቴክኖሎጂ በመጽሐፍ ቅዱስ ታሪክ የኢሳያስ ትንቢተ ኢሳያስ በክርታስ ላይ ነው የተጻፈው። ክርታስ። አንዳንድ ጊዜ ለእናንተ መልስ ለመመለስ እያልን በጣም እየወረድን ነው። ገና ተወልዶ ማውራት ለቻለ ሕፃን የምናወራ ያህል እስኪሰማን ድረስ ነው እያወራናቸው ያለ ነው።
ለምን ወጣችሁ? ለምን ወጣ? Comment ን አይቼ ነበር ያስገባው። ድሮ ተመስገን ለኤፍሬም አሙቅልኝ ነበርክ። አሁን ደግሞ ለኤፍሬም አሙቂልኝ ሳልሆን ከኤፍሬም ጋር እውነታውንም አብሮ ወንድምነታችንን እየቀጠለ ነው። ነገር ግን ስለሚስለው ስዕል ምሳሌያዊ ንግግር ነው የተናገርኩት። ለምን ወጣ? ስዕል አስተማሪ ነው ነው እያሉ ያሉት እንጂ ስዕል እያመለክን ነው አላሉ። እሱ ነው ቦልኩልኝ። በለጡ ከሆነ ቦልኩት። ይቅርታ ሰሙዬ፣ ቀጥልና ወይም የሸዋ የጌታ አንድ ጊዜ ላናግረው። ሰሙዬ፣ የሸዋ የጌታ እንኳን ደህና መጣ።
እሺ አውራ።
ምንድን ነው? ሰላም ነው?
እግዚአብሔር ይመስገን። ኦርቶዶክሶች ተለያይተዋል የሚል ርዕስ መጥቷል። ኦርቶዶክሶች ተለያይተዋል የሸዋ?
ለሱ መረጃ የለኝም፣ ግን እኔ አሁን በተወራው ጉዳይ ላይ ለማውራት ነው የፈለኩት።
ቆይ፣ አይ ስለ ስዕል ገድልና ስዕል እኮ ሲባል እኮ እኔ የማታውቁም ሰዎች ዘላችሁ ስለምትገቡ ግራ ነው የሚገባኝ። እኔ አሁን ስለ ገድል እውቀት የለኝም። ኦርቶዶክሶች ተለያይተዋል እያሉ ቤታቸውን ከፍቱና ኦርቶዶክስ አንድ አይደለችም ወይስ የወንጌል አማኙ ነው አንድ ያልሆነው? እሱን እንድታስረዳኝ ነበር መጀመሪያ።
ማለት እኔ አሁን ባለኝ መረዳት ነው የምመላለሰው። መጽሐፍ ቅዱስ ሰው በገባው በዛ ይመላለስ ስለሚል ባለኝ መረዳት ነው የምመላለሰው።
እሺ።
ማለት ስለ ሰዎች አይመለከተኝም እና ጥያቄ አለኝ አሁን በተነሳው ጉዳይ።
ያንተ መረዳት ገብቶኛል። አይ ኦርቶዶክስ ታምንባታለህ? አስተምህሮቷ፣ አቋሟ፣ ሁሉ ነገሯ አንድ መሆኗን ታምንባታለህ?
እኔ እርስ በርሳቸው አሁን ሰሞኑን ቲክቶክ ላይ መለያየት እንዳለ አይቻለሁ። ግን ያንን ጉዳይ ራሳቸው ያውሩበት።
እሺ እኮ ስለዚህ ኦርቶዶክስ ልዩነት አለባት። መልካም። ኦርቶዶክስ አንድ አይደለችም እያልከኝ ነው ወይስ የወንጌል አማኙ ነው አንድ ያልሆነው?
ያው በሁለቱም side የራሳቸው የሆነ ክፍተት ሊኖርባቸው ይችላል እኮ፣ ያንን ለማስተካከል እኮ ነው እያወራን ያለነው አይደል?
መልካም። የነዛ ሰዎችን ሙሉውን ቪዲዮ አላየህም አይደል? ልዩነት እንደሌላቸው ሙሉ ቪዲዮን አላየህም። የኛ ቤት ላይ ግን ልዩነታችን ላይ essential በሆነ በነገረ ድህነት በሚሆን ጉዳይ ላይ ልዩነት አለን። የተቆራረጠው ቪዲዮ essential ነው non essential ነው? ልዩነታቸው ላይ የሀሳብ ልዩነት ነው ወይስ የነገረ ድህነት ልዩነትን ነው ያየኸው?
እኔ አላየሁም። አሁን እንደዚህ አይነት ነገር አላየሁም። ይቅርታ አድርግልኝና ማለት
ስለዚህ normal አሁን በጣም ጥሩ። ኢዮብ ዘሚካኤል በሚሰጠው ሀሳብ ልክ ሰሙ ሊሰጥ ይችላል ሀሳብ እንጂ በትምህርት ጉዳይ ላይ በነገረ ድህነት ጉዳይ ላይ አንድ አይደሉም አይባልም። አንድ ናት ማለት ነው ኦርቶዶክስ
አዎ በሚስማሙበት ነገር ላይ ሁሉም ሰው ተመሳሳይ እውቀት አለው ብዬ አላምንም።
አይደል? የሸዋ
ሰው በገባው መጠን ነው አይደል እዚህ ጋር መጥቶ የሚያወራው በተረዳው ልክ ግማሹ ጠያቂ ይሆናል፣ የተወሰነው መላሽ
አልተረዳኸኝም፣ አልተረዳኸኝም። ሀሳባቸው ላይ ገብቶኛል። ይኸውልህ አኬም ሆነ መዝሙር ያሬድ ቄስስም ይሁን የራሳቸውን ሀሳብ ላይ ነው እንጂ የሚያወሩት በትምህርታቸው ላይ በነገረ ድህነታቸው ላይ ሁሉም አንድ ናቸው አለ ኦርቶዶክሳውያን።
ያው ተመሳሳይ doctrine እንዳላቸው ነው የማውቀው። እንግዲህ ምንድን ነው ታዲያ ሊያለያያቸው የቻለው?
በጣም ጥሩ። በቃ ተመልሶልኛል። አመሰግናለሁ። ተመልሶልኛል።
ሊያለያያቸው የቻለው ለምንድን ነው?
እኛስ አይ ሀሳብ አሁን ለምሳሌ ኢዮብ ደህና ነህ ስለው፣ ኢዮብ ደህና ነህ ወይ ስለው እግዚአብሔር ይመስገን ሊለኝ ይችላል። Peace ነው ሊለኝ ይችላል። እንደፈለገ ሊመልስ ይችላል መልሱ ላይ። Thank you ተመልሶልኛል። አሁን ግን በነገረ ድህነት ላይ እኛ የወንጌል አማኞች አንድ ነን አንድ አይደለንም? የሸዋ
ያው በቤተ ክርስቲያን ስርዓት ልንለያይ እንችላለን እንጂ ተመሳሳይ ነው። በነገረ ድህነት ላይ ልዩነት አለን ብዬ አላምንም።
በጣም ጥሩ። እኛም ማለት ነው። አይ አሪፍ ብለህልኛል። የልጅነት ጥምቀት ለድህነት ይሆናል አንተ?
እኔ የልጅነት ጥምቀት ለድህነት ይሆናል ብዬ አላምንም።
አታምንም። አንዳንድ
ግን አንድ ህፃን ልጅ ቢጠመቅም ባይጠመቅም ችግር የለውም ብዬ ነው።
በወንጌል አማኝ ውስጥ ቅዱስ ቁርባንና ቆይ
አዎ።
መልካም የወንጌል አማኝ ውስጥ ቅዱስ ቁርባንና የልጅነት ጥምቀት ለድህነት ይሆናል ወይም የውሃ ጥምቀት ለድህነት ይሆናል ብሎ ያምናሉ። ሚስጥረ ቁርባንና የውሃ ጥምቀቱ ይሄ ከነገረ ድህነት ጋር አይገናኝም። የሸዋ ከአንተ ጋር አይለያይም።
በእርግጥ አሁን ያነሳውን ሀሳብ እኔ አልቀበለውም።
ስለዚህ በነገረ ድህነት ላይ አንድ ነን።
ያው የ church ስርዓት ነው። አሁን እኮ ነገርኩህ። አንድ ህፃን ልጅ ቢጠመቅ ባይጠመቅ ምንም ችግር የለውም።
ወይኔ ስርዓትነቱን አሁን ስርዓትነቱን ትተህ እኛ በነገረ ድህነት ላይ አንድ ነን ወይ ነው እሱ መልስልኝ።
እኮ
በነገረ ድህነት ላይ አንድ ነን።
እስካሁን ልዩነት አለኝ ብዬ አላምንም እኔ።
ስለዚህ ከ Only Jesus ኦችም ጋር አንድ ነህ ማለት ነው።
ማለት ነገርኩ እኮ በእነሱ የሚያምኑትን እኔ አሁን ለምሳሌ እነሱ የሚያምኑትን ነገር አላውቅም። ገብቶሃል?
ይኸው ነገርኩ። እነሱ ከሚያምኑት ውስጥ ለምሳሌ እነሱ ከሚያምኑት ውስጥ ነገርኩ እኮ።
በውስጣቸው ግን Only Jesus ኦች ኢየሱስ ሶስቱም አሁን ለምሳሌ ወሳኝ የሆነ የመጽሐፍ ቅዱስ ከመጽሐፍ ቅዱስ ጋር እጅግ የሚጣረስ ሀሳብ አላቸው። አሁን Only Jesus ስትል አብም ኢየሱስ ነው፣ ወልድም ኢየሱስ ነው፣ መንፈስ ቅዱስም ኢየሱስ ነው ብለው ነው የሚያምኑት።
ይኸው
ይሄ ደግሞ መጽሐፍ ቅዱሳዊ አይደለም።
ለምሳሌ ሸዋ ካልቪኒስቶች በጣም ወሳኝ የሆነው ከእግዚአብሔር ቃል ከመጽሐፍ ቅዱስ የሚጋጭም ትምህርት አላቸው። ይኸው ከእነሱ ጋር አንድ ነን እያልክ ነው። እግዚአብሔር የማይድኑትን አስቀድሞ ወስኗል የሚል ክፉ ትምህርት አላቸው ካልቪኒስቶች።
No.
ይኸው ከእነሱ ጋር አንድ ነን እያልክ ለምንድን ነው Only Jesus ኦችን የምትገፋው ታዲያ?
እኮ ሰው በማመን ብቻ እንደሚድን ነው አማምነው እኔ። ቤተክርስቲያን የምታስተምረው ያንን ነው።
እነሱም በማመን ብቻ እንደሚድን ነው የሚያምኑት።
ከዛ በኋላ ደግሞ ያመነ ሰው በስራ መዳኑን እንደሚያሳይ ነው የተማርኩት።
ስለ ስራ አላወራውም ወዳጄ።
ከዛ ውጪ ከራስ
እነሱም በማመን ብቻ እንደሚዳን ያምናሉ። ልክ እንደውም ምንድነው እነ Only Jesus ኦች እንደ መካነ ኢየሱስ እምነት ብቻ የሚለውን ይቀበሉና ከጥምቀት ጋር ያምናሉ። ጥምቀትም ለድህነት ብለው ያምናሉ። መካነ ኢየሱስ እንደምታምነው ያምናሉ። ስለዚህ ለምንድን ነው Only Jesus ኦችን ታዲያ እየገፋ ያለው?
እኮ Only Jesus ኦች መጽሐፍ ቅዱሳዊ ያልሆነ ወሳኝ የሆነ ሀሳብን በተቃራኒው መንገድ ስለሚረዱት፣ አሁን ለምሳሌ ኢየሱስ አብ ኢየሱስ ነው፣ ወልድም ኢየሱስ ነው ብለህ ታምናለህ አንተ?
እንዴ ካልቪኒስቶችም እንደዛ ይለያል፣ እንደዛ አይነት ትምህርት አላቸው አልኩ እኮ ወዳጄ።
ቢኖራቸውም እኮ ታዲያ እነሱ በኢየሱስ
ካልቪኒስቶችም ከመጽሐፍ ቅዱስ የሚጋጭ ማነው የሸዋ ልክ ለ Only Jesus የተጠቀምከውን ነገር ካልቪኒስት ላይ ሳሳይ ልክ Only Jesus ኦችን አይ እነሱ ከኛ ጋር አይደሉም እንደምትለው ሁሉ ካልቪኒስቶችንም ልትላቸው ይገባል ማለት ነው። ምክንያቱም እነሱ ላይ የተጠቀምከውን ነገር እያሳየው ስለሆነ ልክ Only Jesus ኦች ልክ ነህ፣ ስላሴን ይክዳሉ፣ ኢየሱስ አብ ነው መንፈስ ቅዱስ ነው ብለው ይላሉ። ይሄ ስህተት ነው። ልክ እንዲሁ ኢየሱስ የማይድኑትን አስቀድሞ ወስኗል፣ ለሲኦል የወሰናቸው ሰዎች አሉ ብለው የሚያምኑ ደግሞ ከመጽሐፍ ቅዱስ የተቃረነ ካልቪኒስታዊ ትምህርትም ደግሞ አለ ፕሮቴስታንት ውስጥ። ሁለቱንም ታወግዛለህ።
እኔ አሁን ለምሳሌ ካልቪኒስት እና ሉትራን ብለህ የከፋፈልካቸውን እንትን ማለት የሃይማኖት መስራቾችን በራሴ በኩል ወይም አብዛኞቹ ሰዎች አሁን ላይ እንደምትመለከተው አንከተላቸውም። መጽሐፍ ቅዱስ ጋር የሚስማማ ሀሳባቸውን እንቀበላለን።
ምንድን ነው ግን የጠየቅኩ ወዳጄ?
እኮ ትቀበላለህ አልከኝ፣ አልቀበልም እያልኩ ነው። አንተ እኮ ወስደህ እየሰፋኝ ነው ከካልቪኒስት ጋር ወይ ደግሞ ከሉትራን ጋር እየሰፋኝ ነው።
ካልቪኒስቶችንም አትቀበልም?
አልቀበልም። መጽሐፍ ቅዱስ የሚለውን ግን እቀበላለሁ።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ።
አለቀ።
ስለዚህ ቅድም ምን ብለህ የነበረ እኛ አንድ ነው የምንሆንበት በጌታ በኢየሱስ ክርስቶስ በመዳን ነው ብለሃል። በቸርቹ ምንድን ነው ይሄ ህብረት ውስጥ የወንጌላውያን ህብረት የሚባለው ውስጥ ደግሞ ካልቪኒስቶች ደግሞ አሉ በስፋት። ስለዚህ እነሱን አልቀበልም እያልክ ስለሆነ ከእነርሱ ጋር ራስን ደግሞ አንድ አድርገህ አይ እኛ እንትን የምንልበት ምንድን ነው የምናምነው አንድ እምነት አለን፣ ስለዚህ እኛ አንድ ነን ልትል አትችልም ማለት ነው። ምክንያቱም አውግዘሃል ግማሹን፣ ሌሎቹን ደግሞ አስጠላሃለሁ ካልቪኒስቶችን ከጣልክ ማለት ነው።
እኮ ክርስትና እኮ እያደግክ የምትሄድበት እምነት ነው እንጂ ሁልጊዜ በአንድ አድገህ ትልቅ የምትሆንበት የእምነት ተቋም አይደለም፣ ወይም ደግሞ ሃይማኖት አይደለም። ክርስትና እያደግክ ነው የምትሄደው። ገብቶሃል? ሰው ደግሞ በገባው ልክ ነው የሚመላለስ።
አንተ ነህ ካልቪኒስቶች ያላደጋችሁት ታዲያ?
ምን አልከኝ?
ያላደገው አንተ ወይስ ካልቪኒስቶች?
እኔ የካልቪኒስቶችን አመለካከት አሁን አንተ ስትናገር ሰማሁ እንጂ አላውቅም። እኔ የምስማማው መዳን በሌላ በማንም የለም።
መዳን በክርስቶስ ኢየሱስ ነው በሚለው አመለካከት እስማማለሁ።
በጣም ጥሩ።
ይህንን Bible ም ስለሚደግፈኝ ማለት ነው።
ስለዚህ
ዛሬም እኮ እኔ ተነስቼ እንደ ሉትራን እኮ
እሱንማ Only Jesus ኦቹም ይስማማሉ ብዬ እኮ ነገርኩ ወዳጄ። ስለዚህ አንድ ነን፣ እስካሁን አንድ ነን እያልክ የነበረው ከማታውቀው የእምነት ቡድን ጋር ነበር ማለት ነው።
አል
ቀጣይ ጥምቀት ለድህነት የሚለው መጽሐፍ ቅዱሳዊ ነው አይደለም?
ጥምቀት ለድህነት ያመነ ነው የሚለው መጽሐፍ ቅዱስ። ያመነ የተጠመቀ ይድናል።
ስለዚህ እምነት ለድህነት ነው።
አዎ፣ መዳን በሌላ የለም፣ በኢየሱስ ክርስቶስ በማመን ነው።
ጥምቀትስ ለድህነት ነው?
ጥምቀት ህብረት የምናደርግበት እንደሆነ መጽሐፍ ቅዱስ ተናግሯል። በቃ ያመነ የተጠመቀ ይድናል አለ።
ጎበዝ
ግን ያልተጠመቀ ይፈረድበታል ብሏል።
ጎበዝ። አላለም።
ምንድን ነው ያለው?
ለድህነት ያለው ግን ያመነ የተጠመቀ፣ ስለ ፍርድ አይደለማ እኔ ያወራሁት፣ ስለ ድህነት ነው። ድህነቱን ጨርስና ስለ ፍርድ ትጠይቀኛለህ ትጠይቀኛለህ፣ እመልስልሃለሁ።
እኮ የሚፈረድበት አንድ ሰው መቼ ነው? ስላልተጠመቀ ነው ስላላመነ ነው?
ምን የሚልበት?
አሁን አንተ የማታጠምቅ ከፕሮቴስታንት church የማታጠምቅ ልትጠቅስልኝ ትችላለህ? የጥምቀት ስርዓት ከማትፈጽም church ልትጠቅስልኝ ትችላለህ?
መጥቀስ አይጠበቅብኝ
ትቃወማላችሁ ወደሚለው ሀሳብ ከመሄድ በፊት ስለዚህ አሁን ለምሳሌ እኔ አንድ ምሳሌ
መጥቀስ አይጠበቅብኝም። ቆይ አንዴ ስማኛ፣ ጠየቀኝ እኮ።
እሺ።
መጥቀስ ትችላለህ ይላልከኝ የመናፍቅ ጥምቀት መጽሐፍ ቅዱሳዊ እንዳልሆነ የአባቶች ትምህርት ስለሆነ የመናፍቃንን ጥምቀት አንቀበልም። ስለዚህ ያጠምቃሉ አያጠምቁም ሳይሆን ክርክራችን ጥምቀትን ምን ብለው ያምኑታል ስለሆነ መጥቀስ አይጠበቅብኝም። ይሄው መለስኩልህ። አንተም የኔን መልስልኝ።
እሺ፣ አንድ ሰው ማለት ነው አመነ፣ በክርስቶስ ኢየሱስ አመነ አይደለ? ውሃ የሌለበት ቦታ ላይ እየሄደ አንድ ሰው አመነ፣ ምሳሌ ነው።
የቱ ሰው? የቱ ሰው?
ምንም አይነት ሲሆን ሰው ይሁን
ከመጽሐፍ ቅዱስ ጥቅስ ጠቅሰህ ጠይቀኝ።
ቆይ ከመጽሐፍ ቅዱስ ሳይሆን ከመጽሐፍ ቅዱስ የአንተን አመለካከት ነው። ገብቶሃል አይደል? ማወቅ የፈለግኩት እዚህ ጋር ተመልስልኛለህ።
የኔ አመለካከት በሌለ ሰው ላይ አይመሰረትም።
ከየትም ከየትም ተመልስልኛለህ አንተ። እኔ ግን ልነግርህ የምፈልገው ሀሳብ አለኝ።
የሸዋ
ወይ
የኔ አመለካከት በሌለ ሰው ላይ አይመሰረትም።
ስማኝ፣ አንተ ብቻ አታውራ
ከመጽሐፍ ቅዱስ ጥቅስ ጠቅሰህ ጠይቀኝ። አንድ ሰው ያልከውን ከመጽሐፍ ቅዱስ አሳየኝ።
እኮ አንድ ሰው ግድ እንዴ እኔ አሁን በህይወት ያለው ሰው ነኝ አይደል? ስለ ራሴ ላውራ። እሺ፣ ስለ ራሴ ላውራ።
አውራ፣ ደስ ይለኛል።
አሁን አንተ አምኛለሁ ብለሃል። ከዛ በኋላ ወንጌል ሰበከኝ አይደለ? ወንጌል ሰበከኝ፣ ያንን ወንጌል ሰምቼ አመንኩኝ። በአጋጣሚ ግን ሆኖ አምኛለሁ፣ ውሃ ያለበት ቦታ እስክንሄድ ድረስ ወይም ደግሞ ውሃ እስከምናገኝ ድረስ በመሃል ብሞት እኔ አሁን ምንድን ነው ልሆን የምችለው? ይህንን ሀሳብ ልታስረዳኝ ትችላለህ? አምኛለሁ፣ ግን ውሃ ወይም ደግሞ የጥምቀት ትምህርት እያስተማርከኝ ነው። ምክንያቱም ያስተማርኳችሁን እያስተማራችኋቸው በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ደቀ መዛሙርቱ ያድርጓቸው ነው የሚለው አይደል መጽሐፍ ቅዱስ። እያስተማርከኝ አምኜ ትምህርቱን እየወሰድኩ ባለበት ብሞት ሳልጠመቅ ምንድን ነው የኔ እጣ ፋንታ?
Okay፣ እንግዲህ ለዚህ እንትን ማታም ሳወራ ነበረ። ውሸት ነው። አሁን ይሄ ምሳሌውም ሁኔታም ውሸት ነው። እዚህ ከቲክቶክ ላይ ከኔ ጋር ቁጭ ብለህ እያወራ ስለሆነ ለዚህ ምላሽ መስጠት አይጠበቅብኝም። መጽሐፍ ቅዱስ ላይ ስላሉ ሀሳቦች ብቻ ነው የምናወራው። ለምን ብሞት
አሁን ከታች የጅል ጥያቄ ምናምን የምትሉት ይሄ መሰረታዊ የሆነ ሀሳብ ነው ያነሳሁልህ።
ችግር የለውም። እኔ ከመጽሐፍ ቅዱስ አስረዳሃለሁ።
ስለዚህ ችግር የለውም አስረዳን ሁላችንም።
ከመጽሐፍ ቅዱስ አስረዳሃለሁ።
እሺ።
እሺ፣ ግን ለወደፊቱ ቆመህ እያለህ ብሞት ብለህ እንዳታስብ፣ ኑር። የምን ሟርት ነው አለ።
ከዚህ አንጻር ነው የምናምነውም እኮ ቆመን ሳለን ነው አይደለ?
ቆይ ቆይ አንዴ፣ ቆይ አንዴ፣ ስማኝ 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 አንዴ።
ለነጋችን ነው የምናምነው።
ቆመህ እየሄድክ እድል እያለህ መማር፣ ማመን፣ መጠመቅ እየቻልክ፣ ወደ ቤተ ክርስቲያን መመለስ እየቻልክ ባለህበት እድሜ ብሞት ብለህ ሟርት የሚመስል ነገር ለትምህርት መሰረት ያልሆነ ጉዳይን ማንሳት ላይ ጊዜህን አታባክን። መጽሐፍ ቅዱስ ጋር ስንመጣ ጌታ ኢየሱስ ክርስቶስ
እኮ አንተም ብትሆን ለምታወራው ነገር እያንዳንዱን ነገር አንጻራዊ አድርገህ ነው ማውራት ያለብህ። እኛም ግድ አንድ ሰው ስላልተጠመቀ ብቻ ይጠፋል ወይም ይሞታል የሚል አስተሳሰብ የማይኖረን ከዚህ አንጻር ነው። አሁን ለዚህ መልስ አንተ አሁን ከየትም አምጥተህ ከየትም አልኩህ እኮ የምታምነው አንተ ለመዳን ነው አይደለ?
እኔ ግን ስለ መጥፋት መቼ አወራሁ?
የምትጠመቀውም ለመዳን ነው አይደለ?
ስለ ድህነት አውራኝ እያልኩ አንተ እኮ ነህ ስለ ፍርድና ስለ መጥፋት የምታወራው።
ስለ መጥፋት አልነገርኩህም እኮ። አሁን ለምሳሌ የምታምነው አንተ ለመዳን ነው አይደለ?
አንዴ እንዴ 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 የሹዋ ምን ሆነህ ነው?
መሰረታዊ ነገሩ ምንድን ነው? እምነት ውስጥ መሰረታዊ ነገሩ እምነት ውስጥ ምንድን ነው? አንተ ስታምን ለመዳን ነው አይደለ? ብትጠመቅም ለመዳን ነው። ቁርባንም ብትወስድ ለመዳን ነው አይደለ?
እውነት ነው።
የምትወስደው።
እውነት ነው።
ስለዚህ በዚህ መሀል እነዚህን ነገራቶች በ accident በምንም አይነት ሁኔታ በመኪና እየሄድክ መኪናው አሁን ለምሳሌ ቢገለበጥና እዛ ውስጥ ያለው ህዝብ ቢያልቅ
አረ በመድኃኒዓለም እንደ ስለ እግዚአብሔር ይሁንብህ፣ እንደ በመድኃኒዓለም አላይም አላይም
ከዚህ አንጻርም ማየት አለብህ ነው። ከዚህ አንጻርም ግድ ማየት አለብህ። የጅል ጥያቄ ለምትሉ ሰዎች ይህ መሰረታዊ የሆነ ሀሳብ ነው። ይህንን አድርጊ መልስልኝ።
አላይም።
አንተ መብትህ ነው፣ መብትህ ነው።
ቆይ ቆይ ቆይ፣ አላይም። መኪና ቢገለበጥ እያልኩ ማየው አንድ ትምህርት የለኝም። እንዴ ተው፣ እንደዚህ አይነት ሟርት የሚመስል ነገር አትናገር እያልኩ የሞቱ ሲገርመኝ አሟሟትን ትነግረኛለህ በመኪና ብለህ።
ለእነዚህ ሰዎች አንተ ምንድን ነው ምላሽህ? ለእነዚህ ሰዎች አንተ ምላሽህ ምንድን ነው?
ቆይ ቆይ ይድናል።
No.
ጥያቄ ጠይቆኝ ነበር፣ እሱን ልመልስና ለወንድሞች እሰጣለሁ። ምንድነው እሱ የሚፈረድበት እኮ ያላመነ ነው ብሏል ብሎ ጥምቀትን ለማጣፋት ሞከረ ማለት ነው። እናጣፋዋለን ትምህርት ግን ደግሞ ያለው ምንድን ነው? ያመነ የተጠመቀ ይድናል። መዳን ከፈለግ እመን ተጠመቅ ነው። ስለ ፍርድ ማወቅ ወይም እንዲፈረድብህ ከሆነ ደግሞ ፍላጎት ካላመንክ ይፈረድብሃል። ምክንያቱስ ካላመንክ አትጠመቅም። በጣም ቀላል ነገር ይሄ ነው። ለምሳሌ ተሜ ቤት ለመምጣት እዚህ ቲክቶክ ላይ ማለት ነው። ቲክቶክ የከፈተ የተሜ live ላይ የገባ ተሜን ያህል ከተባለ በደንብ አድርጋችሁ ስሙ። ቲክቶክ የከፈተ application ኑን ማለት ነው። ከዛን የተሜን live ወደ ተሜ live የገባ ተሜን ያህል ከተባለ ተሜን ለማየት ምን ያስፈልጋል? ቲክቶክ መክፈት፣ ከዛስ የተሜ live ላይ መግባት። ግን ቲክቶክ ያልከፈተ ተሜን አያይም ሲባል የተሜ live ም ላይ ያልገባ አያይም መባል አለበት የሚል ክርክር ውስጥ ይገባል እንዴ? ምክንያቱም ቲክቶኩን ካልከፈተ ገና ከጅምሩ የተሜ live ላይ ሊገባ ስለማይችል። ተረድታችሁኛል? ጥምቀትም እዛም ክፍል ላይ የተብራራው ይሄ ነው። ያመነ የተጠመቀም ይድናል፣ ያላመነ ይፈረድበታል ሲል ከጅምሩ ካላመነ ስለማይጠመቅ ያላመነ ሲል አለቀ ማለት ነው። ይህንን መረዳት ተገቢ ነው። እግዜር ይስጥልኝ። አመሰግናለሁ። ወንድሞች ይቀጥሉ። ረጅም ሰዓት ያስኩባል።
Thank you. Thank you እዮብዬ፣ ስለተወያየ፣ በጸባይ ስለተወያየ። አንተ አልተሳደብክም፣ ተሳድቦ የወጣው እግዚአብሔር ይባርከው። ሄሉዬ እንኳን ደህና መጣሽ። በጌታ ናፍቀሽኝ ነበር ደግሞ።
ሰሙዬ እንዴት ነህ? እግዚአብሔር ይመስገን።
አለሁልሽ። እንዴት ነው? ይህን ሰሞን አንድ ቪዲዮ በጣም ይመላለሳልና ኦርቶዶክሶች ተለያዩ አይደል?
አለን አለን።
አንድ አልሆኑም። እንዴት ነው አንድነታቸው ወይስ ውሸት ነው? ቤት ተከፍቶ ኦርቶዶክስ ተለያዩ አንድ አይደሉም እየተባለ ነው። እውነት ነው?
አይ እኔ ይሄ ኖሬ አልወደውም ሁሉ ቤት ላይ እና እኔ ምንም አልፈልግም፣ ይደብረኛል በጣም።
እሺ እኛስ እንዴት ነው? አንድ ነን?
አንድ ነን ማለት እንዴት ነው? አንድ ነን አንድ ነን የማንለው በምንድን ነው? በመጽሐፍ ቅዱስ ባስተምሮ ነው? በምንድን ነው? በአደረጃጀት፣ በአካሄድ?
በነገረ ደህንነት ላይም በሁሉም ላይ በነገራ essential በሆኑ ነገሮች ላይ አንድ ነን።
አዎ እኔ ብዙ እሱ ይቀለኛል። ነን ማለት ይቀለኛል። አንድ ነን። አዎ።
ኤሉዬ ድህነት ይጠፋል አይጠፋም?
ድህነት ከካድክ ይጠፋል። ወደ ዕብራውያን 10 ላይ ያለውን ነው የማምነው። ወደ እውነት ደርሰው ከዛ የካዱ በሚለው አምናለሁ።
Normal በጌታ ሆነሽ በዝሙት ምክንያትም ቢሆን ድህነት ይጠፋል።
እኔ መጀመሪያስ መች በጽድቄና በስራ የገባው ብለህ ነው? ያው ጽድቃችሁ እኮ የመርገም ጨርቅ ነው ነው የሚለው።
ስለዚህ ድህነት አይጠፋም።
እኔ በመካድ ብቻ ነው የሚጠፋው ብዬ አምናለሁ። በሰው ስራ ስላልገባው በሰው ስራ አልወጣም ብዬ አምናለሁ። መጽሐፍ ቅዱስ ነው።
ለእምነት መልካም ስራ አስፈላጊ ነው አስፈላጊ አይደለም?
እምነት ያለ ስራ ሙት ነው ነው የሚለው ያዕቆብ መልእክት። ይሄ ማለት ግን አዎ፣ ግን ይሄ ግን ድህነትን አያካትትም።
ስለዚህ መልካም ስራ አስፈላጊ ነው። እንዴ እምነት ያለ ስራ ሙት ነው ማለት እምነት ያለ ስራ ሙት ነው ማለት መልካም ስራ አስፈላጊ ምን አልሽኝ?
አይ ያዕቆብ መልእክት ላይ የተጻፈው ያዕቆብ መልእክት ላይ የተጻፈው መልእክት ስለ ድህነት ነው የሚያወራ፣ ማብራሪያ የለውም። ግን ስራችን ግን ማን ነው መልካም ስራችን ግን መገለጥ አለበት። የምናምነውን ነገር
ኧረ ሄሎ አለው እንጂ።
እምነቱ ግን የድህነት ነው።
የስራችን እንድንገልጥ ግን ይናገራል። ሲጀመር እኮ ይኸውልህ ያመነ ሰው የመስራት ግዴታ
እሺ
ክርስቶፎር እሺ
አለበት፣
እየባየ
ይቀጥሉሽ።
መብትም አይደለም።
ይቅርታ ገማ አልገባው መሰል አላስችሉልኝ። በጣም ይቅርታ ሁላችሁንም ሰላም ብያለሁ።
ከስርም ከላይም ያላችሁ እህት ወንድሞቼ እንደምን አላችሁ?
እግዚአብሔር ይመስገን።
ሄሉዬ የያዕቆብ ምዕራፍ 2 ስለ ድነት አያወራም አልሽ አይደል?
ምን አልከኝ?
የያዕቆብ ምዕራፍ 2 ስለ ድነት አያወራም አልሽ።
አዎ፣ እኔ ስለ ድህነት የተሰጠ ማብራሪያ ነው ብዬ አላምንም።
Okay፣ እስቲ መጽሐፍ ውስጥ ይገለጥ እስቲ። ዮባ ከተመቸ ክፈትልን፣ ምናልባት አለዛ
ርዕሱ ግን ምንድን ነው? ቆይ ርዕሱ ምንድን ነው? እኔ ርዕሱን አይቼ ነው የገባሁት።
አይ በቃ ተጀመረ እኮ ርዕሱ መዳን ላይ ሄሉዬ።
አንድ ነን ወይ ነው እህትየው፣ በምንም ጉዳይ ላይ አንድ ነን ወይ?
አዎ እሱ ነው ከርዕሱ ጸጥታ ወይ
በመልክም ይሁን ያ ገብቶኛል። አይ ልንገርሽ፣ በመልክም በድህነትም በአረማመድም በጥምቀትም በሁሉ ነገር አንድ ነን ወይ ነው።
እሺ።
አሁን ለምሳሌ ያክል ኦርቶዶክስ በሁሉ ነገር አንድ ናችሁ ወይ? ለምሳሌ ያክል መዝሙረ ያሬድና አክሊለ ተለያዩ የተባለውን አንድ ናችሁ ወይ ብዬ ስጠይቅ ቪዲዮ ሲያሳይ
ውስጥ የማይድኑት አስቀድሞ ተወስኗል የሚል ትምህርት እንዳለ ታውቂያለሽ?
አብዛኛው በፕሮቴስታንት ሳይሆን አሉ፣ በከፊል አሉ።
ጥያቄው እንዳለ ታውቂያለሽ ወይ ነው።
አዎ በትክክል አውቃለሁ።
መጽሐፍ ቅዱሳዊ ትምህርት ነው።
አይደለም፣
ስለዚህ አጋንንታዊ ልንለው እንችላለን።
እሱንም ለማለት አልችልም። እኔ እሱን ለመስራት
እኛ ከሰበክነው የተለየ ወንጌል እርሱ የተረገመ ነው ይላል። የተረገመ ነው ትይዋለሽ?
እኔ ምን አረጋገመኝ ብለህ ነው? እነዚህ አቃቤ እምነቶች ይረጋገሙ። እኔ
ሐዋርያቱ የተረገመ ነው ብለዋላ። እኛ ከሰበክነው የተለየ ወንጌል ከሰማይ መላእክት ማንም ቢሰብክ እንኳን እርሱ የተረገመ የተለየ ነው ብሏል ሐዋርያው ጳውሎስ። ስለዚህ አንቺ ጳውሎስ እንዳለው ማለት ትችያለሽ። የሚያሳዝነው ነገር ምን እንደሆነ ታውቂያለሽ?
አይደለም እኔ እውነት ለመናገር ይኸውልህ ኢዮቤ፣ እኔ ይኸውልህ አንደኛ
ቅድም ገብቶ ቆይ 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 የእውነት ሰው አለመሆንሽን እዚህ ጋር ላሳይሽና ቆይ ቆይ በጣም የሚያስጠላኝ ማንነት ይሄ ነው። ቅድም ገብቶ የነበረውን ልጅ ድፈርና አውግዝ ብላ comment ላይ ስትጽፍ ነበር። አዎ የተለየ ነው በል እያለች ስትጽፍ ነበር። እሷ ወጥታ ግን መናገር አልቻለችም። አንቺ ለእግዚአብሔር ቃል የተገዛሽ አይደለሽም። ለእግዚአብሔር ቃል ይልቅ ሳይሆን ከእግዚአብሔር ቃል ይልቅ የሰዎች ነገር የሚያሳስብሽ ለሰዎች የምትገዢ ስለሆንሽ ይሄን ጣዖት አምልኮ ብዬ ጠራዋለሁ ነው። ይሄ አጋንንታዊ ትምህርት በነገራችን ላይ ይሄ ነው። ለእግዚአብሔር ቃል አለመታመን።
ቆይ ለምን እንደሱ ትላለህ ኢዮብ? ቆይ ለምን
ለምን እንደምል ታውቂያለሽ? አንደኛ እንደገባሽ በቅንነት ማውራት አልቻልሽም። በጣም ባለማወቅ የጠቀሽውን ነገር ለማስተካከል እንኳን እድሉን ለራስሽ እየሰጠሽው አይደለም። ሲቀጥል ልጁን ቅድም አውግዝ ስትይ የነበርሽ ሰው አሁን ግን ልዩ ወንጌል ነው የሚለውን ከተማመን በኋላ ጳውሎስ እንዳለው ለምን አትዩም ስልሽ እንደዛ አልልም አልሽ። ለምን? ሰዎች እንዳይከፉብሽ። ከእግዚአብሔር ቃል ይልቅ ለሰዎች የምታደይ ስለሆንሽ ይሄ ለእግዚአብሔር ቃል ተገዢ አለመሆንሽን ያሳያል።
ቆይ ኢዮቤ ቆይ ሰማሁ እኮ። ቆይ ስማኝ፣ እኔ አውግዝ የሚል ቃል አልተጠቀምኩም። አዎ ልክ አይደለም ብለህ እውነቱን ተናገር ነው ያልኩት። አውግዝ የሚል ቃል አልተጠቀምኩም።
ይኸው ጳውሎስ ያለውን በይ ስልሽ ለምን አትይም ታዲያ?
No, አውግዝ የሚል ቃል አልተጠቀምኩም። መጀመሪያ እሱን አርመው። እኔ አውግዝ አላልኩትም።
ችግር እሺ በቃ በል ብለሽዋል።
ልክ አይደለም፣ አዎ ልክ ያልሆነ ልክ አይደለም በል ብዬዋለሁ። ልክ አይደለም ብሏል፣ ጎበዝ ብዬዋለሁ።
እኔ ግን እኔ ግን አውግዝ ነበር ያልኩት።
ሄሉ
አንተ አውግዝ የሚለውን ቃል
እኔ ግን
አውግዝ ብለሻል። I can show በ screenshot ኡን እንትን ላደርግልሽ እችላለሁ።
መጠቀም ትችላለህ። እኔ በቃላት መነጋገር የለብንም።
By the way አውግዝ ነው።
በቃ ይኸው Screenshot ኡ ተይዟል። እንደውም መለጠፍ ትችላለህ።
አዎ ስለዚህ እኔ አውግዝ አላልኩትም።
ቆይ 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 ሄሉ ሄሉ ቆይ አንዴ ቲዮስ መለጠፍ ትችላለህ?
ቆይ አንዴ ዮባ፣ አንዴ ቆይ፣ searching it።
በቃ አሪፍ።
እስከዛ ተነጋገሩ እናንተ ቀጥሉ። ዮባ፣ searching።
Okay ጥሩ። ስለዚህ ለእግዚአብሔር ቃል ታማኝ አለመሆኗን አሳየን ማለት ነው በአጭሩ። ክርስቶፎሮስ ታዲያ እንዴት ነው የያዕቆብን መልእክት እንደው እንደ ክርስቲያን ልተረጉምልን የምትችለው?
አይ ተትቷል በቃ።
አይ ኢዮብ፣ አንድ ነገር ለእግዚአብሔር ቃል መታመን ማለት ምን ማለት ነው? እስቲ ንገረኝ።
በጣም ጥሩ። ለእግዚአብሔር ቃል መታመን ማለት የእግዚአብሔር ቃል ያለውን ማለት ያላለውን አለማለት ነው።
ታዲያ ለምንድን ነው አንተ ህፃናት ይድናሉ ሲጠመቁ ብለህ የምታስተምረው?
ሕፃናት ሲጠመቁ ይድናሉ ነው እንደ አሁን እያወራንበት የነበረው ርዕስ?
አይ ለምን ትላለህ ነው የምልህ።
አሁን ያወራንበት ርዕስ እሱ ነው ወይ ነው?
No ለእግዚአብሔር ቃል አለመኖር የሚያስወግዝ ከሆነ አንተ ለመጀመሪያ ከራስህ አትጀምርም ነው የምልህ።
ያንቺን እያሳየሁሽ ቆይ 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 ያንቺን እያሳየሁሽ ያንቺን ከመመለስ ይልቅ እኔን አሁን የኔን እምነት መናገር
Serious በፍቅር ነው የምነግርህ። የኔን እኮ መለስኩልህ፣ የኔን እኮ መለስኩልህ። ልክ አይደለም አልቀበልም እኮ አልኩ። መጽሐፍ ቅዱሳዊ አይደለም ብያለሁ። እና ታወግዣቸዋለሽ አልከኝ። እሱ የኔ ሳይሆን አቃቢያን እምነት ጠባቂዎች ያውግዙት አልኩ እኮ።
በጣም ጥሩ፣ ችግር የለም።
ማውገዝ ማውገዝ የኔ position አይደለም።
አሁን የጠየቅሽን ጥያቄ ምን ነበር? ታይ ታይ ታዩ በቃ ታዩ።
አዎ፣ እሱን ነው ያልኩህ።
ቅድም ያልሽው ያው screenshot ኡ ሲወጣልሽ እንደምታፍሪ እርግጠኛ ነኝ። አሁን የጠየቅኩሽን የማን የጠየቅሽኝ ምን ነበር?
አውግዝ የሚል ቃል No አውግዝ የሚል ቃል አልተጠቀምኩም ነው እያልኩ ያሉት።
የጠየቅሽኝ ምን ነበር?
አቤት።
ህፃናት ለምን ይጠመቃሉ ነው?
አይ፣ ህፃናት የተጠመቁ ህፃናት ይድናሉ ብለህ ስታስተምር ለምን ራስን አላወገዝከውም ነው እኔ የምልህ። በመወጋገዝ ደረጃ ከሆነ
Okay፣ ህፃናት መጠመቃቸው ስህተት ነው ብለሽ ነው?
እኔ አላልኩም። ይድናሉ ስለምትል ለምን እሱን አላወገዝከውም ትምህርትህን ነው እኔ የምልህ። ወይም ለምን አላወገዙም?
መጠመቃቸው ስህተት ነው አይደለም? ሲጀመር
አንተን ለምን አላወገዙም? ለምን ያንን ቃል አንተ ለራስህ አልተጠቀምከውም ነው እኔ የምልህ። ወይ ደግሞ አንተ ይሄን ብለህ ስታስተምር ይሄ መጽሐፍ ቅዱሳዊ አይደለም ብለው ሰዎች ለምን አላወገዙም?
እኮ አሁን ቃሉን ሄለን
አንተ እምነት ውስጥ ያሉት እኛ እኮ ዛሬ እዚህ በፍቅር እየሰማንህ እኮ ያለነው በመቻቻል ነው እየሰማን ያለነው እንጂ እኮ መጀመሪያ ማወግዘው በማውገዝ አንተን ነው ማወግዝህ፣ አልሰማህም ነው የምልህ።
በጣም ጥሩ በጣም ጥሩ። አዳምጪ አዳምጪ።
ስለዚህ ወንድሜንም ሌሎችንም የማላወግዛቸው በመቻቻል ስለምሰማቸው ነው እንጂ ከሀዲ ስለሆንኩ አይደለም።
እሺ አሁን ልመልስልሽ ልመልስልሽ።
የአንድ ቤተ እምነት ወይም የአንድ አስተምህሮን መነሻ የሆነን አባት መነሻ አድርጌ መጽሐፍ ቅዱስን ልክድ አልችልም። የመጀመሪያ ማወቅ ያለብህ ነገር ስለዚህ የፈለገ የወንጌል አማኝ ብሆን ሉተር ያለውን መጽሐፍ ቅዱስ ጋር ያልታረቀልኝ ነገር ካለ አልቀበልም። ስላልተቀበልኩኝ ወጥተሽ አውግዢ የሚል አርማን ወይም ባንዲራ እንዳውለበልብልህ ለምን ፈለግ? አይ መጽሐፍ ቅዱስ የካዱ ናቸው ምናምን ስለሚል አልክ፣ ጠቀስክ። Okay፣ እንደዛማ ከሆነ እኔ ካንተ ነው የምጀምረው አልኩ። ምክንያቱም ምንም የማያውቅን ህፃን ልጅ ምንም የማያውቅን ህፃን ልጅ ያጠመኩት ቀን ድኗል፣ ልጅነትን አግኝቷል ብለክ እያስተማርክ እየሰማሁ ቆይ አይደለም ካንተ ነው አንተ እኮ ነው የጠየቅከኝ።
ለምን ከራስሽ አትጀምሪም? ለምን ከራስሽ አልጀመርሽም? ለምን ከራስሽ አልጀመርሽም?
አውግዢ ግዴታሽ ነው፣ አለበለዚያ ክህደት ነው፣ በክርስቶስ ስራ ላይ መሳለቅ ነው ምናምን ነው ስላልክ okay ይሄ እምነት የለ።
አይ ለምን እኔ ካነሳውልሽ ከራስሽ መጀመር አልፈለግሽም?
ለምን እኔ ቆይ ስማ፣ እኔ አቃቤ እምነት ጠባቂ ስላልሆንኩኝ ይሄንን ለዋኖቹ ሰጥቻለሁ ብያለሁ።
የኔ ሀሳብ እኔ ጥያቄ ምንድነሽ እኮ አይደለም ሄለን ሄለን፣ ለዋኖቹ ከሰጠሽ እኔን ምንም ማለት አትችይም ማለት ነው። Mute ታደርጊና ከሌላ ሰው ጋር እቀጥላለሁ።
አንተን እኮ የጠየቀኝ አውግዢ ስትለኝ አላወግዝም ብያለሁ።
አይ በቃ እንደዛ ከሆነ በቃ በቃ ስለዚህ አላውቅም ካልሽ አለማወቅሽን ይዘሽ ቁጭ ትያለሽ ማለት ነው።
የኔ ስራ አይደለም ብያለሁ። አለማወቅ አይደለም አልልም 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 ብያለሁ።
ለአንቺ ሳቀርበው አይ አንዴ አንዴ ቆይ አንዴ አንዴ እሺ በቃ አልልም ብለሽ ተረድቼሻለሁ።
እሺ ቆይ እሺ አንድ ጊዜ ሄሉዬ፣ እሺ ቆይ ቆይ ኢዮብዬ ይቅርታ ቆይ ፈቅድላለሁ።
አንዴ ቆይ ተሚ አንዴ አንዴ ቆይ አንዴ
አንተ ነህ የምትቀጥለው፣ አንተ ነህ የምትቀጥለው። እሺ
30 ሰከንድ ብቻ።
ቀጥል ቀጥል።
አሁን ምን አለች?
እሺ
አይ እነሱን ልክ ነው ልክ አይደለም አጋንንታዊ ነው አይደለም የሚለውን ለአቃቢ እምነት ትቼዋለሁ አለች። አለቀ። ስለዚህ ስለ እኔ ማውራት አትችልም። እኔንም አቃቢ እምነት ነኝ የሚል መጥቶ ይንገረኝ ነው። ስለዚህ ከአንቺ ጋር ጨረስን ማለት ነው። ቀጥል ተሚ፣ ጨርሻለሁ።
Thank you። በቃ ሄሉዬ ለተጠየቅሽ ሁሉ ጥያቄ ቆይ ይቅርታ ሄሉዬ ፈቅድልሻለሁ። በጌታ ለተጠየቅሽ ሁሉ ጥያቄ አይመለከተኝም፣ አይመለከተኝም፣ አይመለከተኝም ነው። አሁን እኔ የወንጌል አማኝ ነኝ አይደል? ግን የወንጌል አማኝ ሆኜ ኢዮብ እዚህ ጋር ኦርቶዶክስ ተዋህዶ ሆኖ ሲጠይቅሽ ለኢዮብ support አላደርግም፣ ለአንቺም support አላደርግም። ገለልተኛ ሆኜ ነው እያወያየሁ ያለሁት። በተጠየቅሽበት ጥያቄ ልዩነት አለ እዚህ ላይ። አሁን ለምሳሌ ያክል እነ አክሊለ፣ እነ ቀሲስ ዲበኩሉ፣ እነ መዝሙረ ያሬድ ተለያይተዋል ተባለ። የተለያዩበትን ማስረጃ ካላችሁ አሳዩንና ልዩነት አላት ኦርቶዶክስ እንበል። ካልሆነ ግን ኦርቶዶክስ አንድ ከሆነች በማስረጃ ግቡና አሳዩን ስል እኛ አልተለያየንም። እነሱ ሀሳባቸውን የሰጡትም ሙሉ ነውና እነ አኬም ከነ ቀሲስ ዲበኩሉ ጋር አልተለያዩም፣ አንድ ነው ወሬያቸው፣ ንግግራቸው አንድ ነው ብለው ቪዲዮ አሳዩ። ሲያሳዩ ልክ ሆነ። አየሽ፣ እነ ቀሲስ ዲበኩሉ አልተሳሳቱም፣ እነ አኬም አልተሳሳቱም ማለት ነው።
ተሜ
ታሜ እዚህ ጋር ቆይ
ስለዚህ እና ቆይ
ዲበኩሉና
አንዴ ማርክን
በጌታ ስም ላውራ፣
አንዴ ሄሉ አንዴ
ማርክዬ አንዴ አንዴ ማርክ አንዴ ማርክዬ ማርክዬ አንዴ።
ኧረ ላውራ እስቲ ወይ በኢየሱስ
እሺ ተሜ ቀጥል።
በቃ እሺ፣ ቤቴን አይ በቃ እሺ፣ እንዴት ላድርግ?
ተምዬ ቀጥል።
ማታዳምጡ ከሆነ
አይ ቀጥል ተምዬ ቀጥል።
ተሙዬ እኔ ከኢዮብ ጋር ማውራት እፈልጋለሁ።
ማርካ ቆይ አንድ ጊዜ ቆይ እሺ እሺ ቆይ እዛ ታችሁኝና
ቅድም
ከአንቺ ጋር ማውራት አልፈልግም።
ታወሪያለሽ። ቆይ አንድ ጊዜ ቆይ በቃ አንድ ጊዜ በቃ እዛ ታችሁኝ አንድ ጊዜ በጌታ ጮቱ ምንድን ነው? ስለዚህ ጥያቄ ሲጠይቅሽ አይ ይሄን መመለስ አልፈልግም፣ ይሄን መመለስ አልፈልግም፣ ይሄን መመለስ አልፈልግም መብቴ ነው ካልሽ መብትሽ ነው አለመመለስ። ስለዚህ መመለስ ስለማትቺ ኢዮብም የመመለስ ግዴታ ስለሌለበት እዚህ ጋር ይጠነቀቃል። ይሉዬ ቆይ አንድ ጊዜ በጌታ unmute እንዳታረጊ፣ unmute እንዳታረጊ፣ unmute እንዳታረጊ እኮ unmute እንዳታረጊ።
እሺ thank you። አይ ቆይ ተሜ ቆይ እንትን mislead እንዳታረግ።
Host ስለሆንኩኝ ነው እያስተካከልኩ ያለሁት።
እሺ
አንቺ ግን guest ላይ ሆነሽ ውይይት መከታተል ትችያለሽ። ለምሳሌ ያክል ሰሊሆም ገብቷል። ሰሊሆምና ክርስቶፎር፣ ሰሊሆምና ኢዮብ፣ ሰሊሆምና አፖስቶሊክ በሚወያዩበት ልክ ቁጭ ብለሽ ታዳምጪና ጥያቄ ካለሽ ጥያቄ ካላቸው በስነ ስርዓት ትወያያለሽ።
በጣም ጥሩ፣ በጣም በጣም ጥሩ።
ይህንን ነው የምልህ። በቃ አሁን mute ብቻ ነው ከአንቺ የምፈልገው።
አንድ ደቂቃ ስጠኝ።
በቃ ምንም አልሰጥሽም ሄሉዬ፣ ስለምወድሽ ምንም።
ቆይ አይደለም፣ ቆይ mislead አድርገኸኛል። ታሜ mislead አድርገኸኛል፣ mislead አድርገኸኛል።
እሺ በቃ
እሱ ይሄን ልጨርስ።
እኔ ይሄን ነገር ሳወራ ለእነንትና አዳላህ ለእነንትና አዳላህ ትላላችሁ። አሁን እዚህ ጋር ለኢዮብ ዘሚካኤልም ጠበቃ አልቆምኩለትም። ምን አገባኝ እኔ ስለ ኢዮብ ዘሚካኤል። እኔ የወንጌል አማኝ እኔ ቤቴን የከፈትኩት ሚዛናዊ ሆኜ ነው ማወያዩ። አለቀ በቃ። ጩኸት አልፈልግም፣ ስድድብ አልፈልግም። አንድ ናችሁ ወይ ኦርቶዶክሳውያን ስላቸው አዎ አንድ ነን ብለው ሮጦ መጡ። አንድ አይደላችሁም ተለያይታችኋል፣ በነ አኬ በነ ምናምን ስላልተለያየንም አንድ አይደለችም የሚልበትን ኢዮብ እስከዛ ቀጥሉ፣ ተወያዩ። ሰሊዮም ቀጥለው።
እሺ።
ቀጥል።
አኬ ቲክቶክ ላይ ኢየሱስ ክርስቶስ ፍጡር ነው ብሎ ሲያስተምር እኔ ሰምቼዋለሁ ወይም ደግሞ ቪዲዮን አይቻለሁ። እና እዚህ ውስጥ ያላችሁ ቲክቶከሮች አብዛኞቻችሁ ኦርቶዶክሶች፣ ግማሾቻችሁ ፍጡር ነው ትላላችሁ፣ ግማሾቻችሁ አምላክ ነው ትላላችሁ። ስለዚህ ፕሮቴስታንት እምነት ተከታይ የሆነው ምዕመን ደግሞ እንደዚህ አይነት አስተምህሮም ትምህርትም የለውም እና በዚህ ነገር ራሱ አይደለም እኛ ከፕሮቴስታንት ጋር ይቅርና እናንተ ራሳችሁ እርስ በራሳችሁ ትለያያላችሁ።
ሰሊሆም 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 ይሰማሃል?
ይሰማኛል።
አኬ ኢየሱስ ፍጡር ነው ያለበትን ቪዲዮ አውጣና ሳይ።
ኢየሱስ ክርስቶስ ፍጡር ነው ብሎ አስተምሯል።
ያለበትን ማስረጃ እስቲ። ምን እንደተባለ እንኳን ሳሰማ ነው የወጣኸው። ያሳዝናል በጣም ግን ማስረጃ ነው።
እኮ በጣም ያሳዝናል። በዚህ ልክ ኢየሱስ ፍጡር ነው እስከ ማለት መድረሳችሁ በጣም ያሳዝናል።
ማስረጃ
እሺ አንተ ጠብቀኝ።
ሰሊሆም ማስረጃ ስጠኝ።
አሳያለ እኮ brother፣ simple ለማሳየት አውጥቶ።
በጣም ያሳዝናል ያልኩት እኔ ግን አለመስማቱን ሲሆን እሱ አዎ ያሳዝናል ብሎ ቀጠለ።
ልከልኝ ነበረ ያማንን እ? አንተ እኔ ላክልኝ።
Mute አድርጋችሁ ተነጋገሩና እንደዛ ያለበትን ቪዲዮ ይዘና
ለምን አላልክም?
እሺ ጠብቁኝ፣ ጠብቁኝ።
ያው እኮ አይ ከፍቼ እላለሁ፣ ችግር የለውም። ጊዜ እንሰጥሃለን።
እጠብቃለሁ።
እውነትን ማጋለጥ ባለብህ ሰዓት ሁሉ ሰሌውም ማጋለጥ አለብህ። ይሄን ያክል ኢየሱስ ክርስቶስ ፍጡር ነው ብሎ ይሄ ምንፍቅና ከተናገረ አኬ በጣም ነው ማዝነው አይልም ብዬ ነው ማስበው። ግን ኢየሱስን ፍጡር ካደረገው ፈጣሪውን ፍጡር ካደረገው ለምን ኢየሱስ ጌታ ነው ኢየሱስ አምላክ ነው ብሎ እንደሚሰብክ ገና እንጠይቀዋለን። አኬ እውነትን አጋልጥ ሰሌው።
እሺ ጠብቁኝ፣ ቪዲዮውን እስከማወጣ ድረስ ጠብቁኝ። መቼስ አትቸኩሉም አይደል?
እሺ እሺ፣ ኧረ እንጠብቃ 60 ደቂቃ ሰጣለሁ።
ስታይል
አንድ ጊዜ ናትናኤል ኢዩኤል የሚባል እኔ ቤት ውስጥ ለ45 ደቂቃ ጠብቄው ሳይመጣ ቀርቶ በ50ኛ ደቂቃ ነው መጥቶ መልስ መመለስ ሲያቅተው ዘሎ የወጣው። እና ይሄን እውነት ደግሞ ስለገለጥን ደግሞ በቃ ተመስገን አንተ ልክ አይደለህም ሚዛናዊ አይደለህም ነው የሚሉኝ። እና ለአንተ 60 ደቂቃ ሰጣለሁ፣ አንድ ሰዓት ያክል ማለት ነው። በጣም አኬ መናፍቅ ነው ማለት ነው።
እስታይል
ኢየሱስ ክርስቶስ ፍጡር ነው ብሎ ካመነ በጣም ነው ማዝነው። ለካ ፍጡር ነው እያመለክን ያለ ነው፣ ፈጣሪ መስሎን ነበረ። ይህንን ካመነ አኬ ካለበት ከተኛበትም ቢሆን አስቀስቅሰን እናስመልሰዋለን። ጌታ ካለበት ፈልገን ኢዮብ ካለበት መምጣት አለበት።
ሰሊሆም እያደረክ ነው እንደዚህ የቆየኸው?
እ?
This much የሚያቆይ እኮ አይደለም። አሁን እኔ ቅድም screenshot አለኝ ኢዮብ ልኬልሃለሁ።
አይ
Wallpaper መሆን ስላልቻለ size ዋ አነስተኛ ስለሆነ inbox አድርጌልሃለሁ አውግዘው ያለችውን። The same thing ሰሊሆም ደግሞ ብሏል ካልክ simple እኮ መክፈት ነው by the way።
አይ ቪዲዮ እስኪያመጣ አንድ ሰዓት እንስጠው፣ ችግር የለውም። አንድ ሰዓት እንሰጠዋለን። ቴዎስዬ ከየትም ነው ወይ ወይ ብዙ
ተሜ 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 በእንደዚህ አይነት አጋጣሚዎች ግን በእንደዚህ አይነት አጋጣሚዎች እንደዚህ አይነት ክሶች ሲመጡ ማስረጃ ካልቀረበባቸው በሐሰት የመክሰስ በሐሰት የመናገር የመክሰስ መብታችን የተጠበቀ ይሁን።
አልመጣልኝም።
በሐሰት እኛን ስለመክሰሳቸው በሕግ የመጠየቅ መብታችን የተጠበቀ ይሁንልን፣ ታሳቢ ይደረግ።
ኧረ እና ብዙዬ፣ እሺ ዲያቆን ብዙዬ፣ እሺ ኢዮብ ለካ ፍጡር እያመለክን ነው ያለ ነው እስከዛሬ ድረስ።
አይ ያው ስህተቱን የሚያገዝፈው ምንድን ነው?
Tap tap አድርጉ እሱ እስኪያመጣለን።
እሱ ስህተቱን እንዲገዝፍ የሚያደርገው እንደው በጣም ያሳዝናል ምናምን ብሎ ለማጋነን የሞከረው ነገር ደግሞ ስህተቱን ያገዝፈዋል። እንደው ስህተት ነው ሲሰማ ተሳስቶ ነው እንዳንል ለማላገጥም ስለሞከረ አኬ ያለውን ግን የራሱ ፕሮቴስታንቶች ማለታቸውን አሳየውና እኔ ደግሞ እንግዲህ ያሳዝናል ያለው የራሱን ወንድሞች መሆኑን እናሳየዋለን ማለት ነው። አኬ ግን ኢየሱስ ፍጡር ነው ያለበትን ቪዲዮ እባክህ እኔ ሰርተህ ነው የምታመጣው ወይስ ያለውን ቪዲዮ ብድግ አድርገህ ማሳየት ነው? እሱ ራሱ እንትን ሆነብን፣ አስቸጋሪ ሆነ።
አንዴ አምጣ።
ራሳችሁ መታችሁ የምትሰሩት የውሸት ስራ ይሆናል ማለት ነው። ለዛ ደግሞ ሰሌዮምን በኋላ ላይ አመሰግንሃለሁ።
ሰሌዮም ከየት ነው የምታመጣው? ሰሌዮም ይቅርታ host ስለሆንኩኝ ቆየብኝ። ሰሌዮም ወንድም፣ ሰሌዮም ወንድምነት፣ ሰሌዮም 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 ከየት ነው የምታመጣው? ሰሌዮም yes።
ውሸታምነቱን ብቻ ካያችሁ በቂ ነው። መቼም አያመጣው።
እንጠብቀው።
ሰሌዮም እሺ።
ቆርጦ ቆርጦ እንዴት እንደሚያመጣው እናያለን። እስቲ ወይኔ።
አጼ አበባ እየሰጠው ነው ለሰሊሆም እንዲንቀሳቀስ። ቅኔው ያማል፣ ጽደቅ ነው የሚመስለው።
በነገራችን ላይ የለጠፈው ሰውዬ ብትዋሽም ደህንነት እንደማይታጣ ታውቃለህ። አልዮ ዋሽተን ትጸድቃለህ። ውሸት ኃጢአት አይደለም።
አዎ።
ስለዚህ ችግር የለውም።
ይሄ እኮ የእስልምና ትምህርት እኮ ነው።
ያው ሰው ከ profile ኡ ያስታውቃል። አዎ፣ ከ profile ኡ ያስታውቃል።
በእስልምናም እንደዚህ አይነት ትምህርቶች አሉ።
በጣም
ለህይወት ካሰጋ መዋሸት ትችላለህ ይላል።
እሺ ደኔ መልካም፣ እግዚአብሔር አምላክ ምሕረት ያደርግልህ ሰሊዮ። የተዋሸው ውሸት ላይ ኢዮብ አስተካክለህ ወደ ሌሎቹ እንሄዳለን። ጊዜያችንን በላው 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 ነው የሚባለው። ባለጌ ቀጥል።
Okay፣ ያው መጥቶ የተናገረው ነገር ኢየሱስ ፍጡር ነው ብሏል አኬ የሚል ነው። አላለም፣ ሊልም አይችልም። ምክንያቱም ትምህርቱ አልገባውም ሰሊሆም። Okay፣ ካሜራ በራ። እሺ ቀጥል። አሁን
ኧረ በእናትህ አትጫወትብን። ይኸው በትልቁ አድርጌ ያለው። ኧረ በጌታ ተው አትጫወትብኝ፣ ተው።
ጣራው እንደሚያምር እያየን ነው።
ይሄን ነገር record አድርጉልኝ።
Yes፣ ክፈተዋ። ምንድን ነው ቦግ ብልጭ የምታደርገው?
እሺ ድምጼ ይሰማል?
አዎ ይሰማል።
እሺ እንግዲህ ልክፈትላችሁ።
ክፈትልን።
ሲነሳ ያ ስጋ ፍጡር እንደሆነ ግልጽ ነው። ክርስቶስ ኢየሱስ አምላክም ሰውም ነው ስንል በሌላ አማርኛ ምን እያለ ነው? ፈጣሪም ፍጡርም ነው። ይህ የቤተክርስቲያናችን ትምህርት ነው።
ሌላው ይሰማል?
አዎ ይሰማል።
ስለዚህ ምን አላኬ?
አምላክም ሰውም ፈጣሪም ፍጡርም።
Okay። ስለዚህ ኢየሱስ ክርስቶስ አንተ ፍጡር ነው ብለህ ነው የምታምነው?
አላምንም። እሱም እንደዛ አይደለም ያለው።
ስለዚህ ታዲያ ለምን እሱ ፍጡር ነው ብሎ አስተማረ?
እንደዛ አይደለም ያለው። አየህ አሁን የአሰማም ችግር ነገረ ክርስቶስ ስላልገባ የምትሰማው እንዴት እንደሆነም አብሮ አልገባም።
No አሁን እንደ ዮንካ ኢየሱስ ክርስቶስ ፍጡር ነው ያለበት ቦታ አምጣ አልከኝ።
ላስረዳ። ቆይ
ፍጡር ነው ያለበት ቦታ አሳየሁህ።
ኢየሱስ ክርስቶስ ፍጡር ነው አይደለም ያለው።
አሁን
አሁንም እንደዛ አይደለም ያለው። አንተ ጆሮ ፍንጭት ነው እንዴ?
አምላክም አምላክም No, no, no፣ አምላክም ፍጡሩም ነው አልክ አለ።
አሁን ራስህ ከፍተህ ራስህ አሰማም እንዴ?
ሰምተሃል እንግዲህ ያው ሲናገር ሰምተሃል።
አላለም አላለም አላለም።
እሺ ላሰማህ
አሁንም እንኳን አሰማ። አሁን እንኳን ኧረ ምን ታሰማኛለህ?
አሁን ላሰማህ።
እኔማ ሰማሁት፣ አንተን ያልሰማኸው።
አይ ዋናው ያው አይ
Mute አድርገህ ስማው ደግሞ እኔ ሀሳቡን ልናገር። ቆይ ቆይ ቆይ፣ አሃ ምን ፈልገህ ነው ወዳጄ? ያለው አልገባህም፣ ላስረዳ እያልኩ ነው። ጌታ ኢየሱስ ክርስቶስ አንደኛ የተቆረጠ ቪዲዮ ነው ይዘህ የመጣኸው። ከፊት ለፊት ምን እያብራራ እንደሆነ ለሰዎቹ አላሰማህም። እኔ ግን ስለማውቀው ልናገር። አምላክ ሰው ስለመሆኑ እየተናገረ ነው።
ቃል ስጋ ስለመንሳቱ፣ ከእመቤታችን ከድንግል ማርያም ስጋን ስለመንሳቱ፣ ያ የነሳው ስጋ ደግሞ ፍጡር ስጋ ስለመሆኑ መናገር ነው። እሱን ከተናገረ በኋላ ልክ ሃይማኖተ አበው እንደሚናገረው ክርስቶስ ሰውም አምላክም፣ ሰው አምላክ ብሎ አይደለም የከፈለው። ም የምትለዋ ተዋህዶን ትናገራለች። አሁን እያንዳንዱ ቃላቶች ለምን እያንዳንዱ ቃላት ለምን አገልግሎት እንደምትውል በትምህርቱ ላይ ስላልገባ እሱን ላስረዳ። ሰውም ሲል ተዋህዶን እየተናገረ ነው። አካል አለ። ሰውም አምላክም ሲል ስለ አንድ አካል ነው እየተወራ ያለው፣ ስለ አንዱ ኢየሱስ ማለት ነው። ፍጡርም ፈጣሪም ሲለው ስለ አንዱ ነው እየተወራ ያለው፣ ከፍሎ አይደለም። የአንተን ትምህርት እየተናገረ አይደለም። ይሄን ትምህርት ደግሞ በነገራችን ላይ ፕሮቴስታንቶች ያምናሉ። ይሄን ትምህርት ፕሮቴስታንቶች ያምናሉ ያለ ማለት ነው።
ክርስቶስ ማለት ነው።
አቤት።
የስጋው ባለቤት ፍጡር ነው ፈጣሪ ኢዮቤ?
እንዴ ሆነ ማለት ምን ማለት ነው ብዬ እየጠየቅኩ የስጋው ባለቤት ማን ነው ብለህ ነው የምትጠይቀኝ?
ሆነ ማለት ሆነ ማለት ነው እያልኩ እኮ ነው። መሆን አንድ ነገር ቃል
ሆነ ማለት ሆነ ማለት ነው ተብሎ ነው እንደሚተረጎመው?
አዎና ተፈጠረ ተብሎ ነው እንዴ ታዲያ የሚተረጎመው?
እኔ ምን ተብሎ ይተረጎማል ብዬ የጠየቅኩ እኮ የሆነን እንጂ ተፈጠረ ተብሎ ይተረጎማል የሚል ፍንጭ አልሰጠውክም። እኔ ለምን ስለተፈጠረ ማውራት ፈለግ?
እኮ ፍጡር ነው ለማለት ወደዛ እየሄድክ ስለሆነ ነዋ።
አይ እኔ እንደዛ አላልኩም። ሆነ ማለት ምን ማለት ነው ብቻ ብዬ ነው የጠየቅኩት። ለምን ውስጥ ያለውን ሀሳብ ብቻ ታወራለህ?
በቃ
ሆነ ማለት ምን ማለት እንደሆነ እስኪ በማስረጃ ሳይ እንደ አዋቂ ከገባህ አይቀር እስከ መጨረሻው እናወራለን።
እኮ ሆነ ሆነ ማለት
ማስረጃ እየጠቀስክ ግን
በጣም ጥሩ። ሆነ ማለት ማህፀን ውስጥ ቃል በሰማይ የነበረው ቃል ማህፀን ውስጥ ስጋ ሆነ።
ቪዲዮ መክፈት ትችላለህ?
ማስረጃ ማስረጃ
እሺ ደኔ ቪዲዮ መክፈት ትችላለህ?
አልችልም።
አንድ ጊዜ አንድ ጊዜ አትችልም?
አልችልም አልችልም።
አዎ፣ በትልቁ ያረኩ ማስረጃ ልክ አሁን ሰሊዮም እንዳመጣው ትንሽ የሰሊዮምን ማስረጃ ላልቀበለው የቻልኩት የአማን ሻሎምን ንግግር እንደ መልስ አድርጎ ሊመልስ ስለነበረ ተወያዩ አማን ሻሎም ስላልሆነ ራሱ ሰሊዮም ስለሆነ የራሱን ሀሳብ ማውራት ስላለበት ስለማይችል የሰውን ሀሳብን ስለሆነ የሚያካፍለው ሰሊዮም የሰው ሀሳብ እዚህ ቤት አይወራም። አኬ ተሳሳተ የሚባለውን ይኸው በዚህ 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 ብሎ መጽሐፍ ቅዱስ እየጠቀሰ አኬ ተሳሳተበት ቪዲዮ እያለ ማውራት ነው እንጂ ያለበት ቆይ ሙሉ ቪዲዮ እንስማ እያለ የአንድ የአጋንንት ትምህርት የሚያስተምር የኔ ሃይማኖት ያልሆነ ልጅን ተረት ተረት ሲነግረኝ አላዳምጥም። የአማን ሻሎምን ማለት ነው። አማን ሻሎም የሚከተለው ትክክለኛውን ኢየሱስ ነው ብዬ ስለማላምን ለዚህ ነው ሰሊዮምን ያቋረጥኩት። ራሱ ቢያወራ ደስ ይለኝ ነበር። የአማን ሻሎምን ቪዲዮ
እሺ ተመስገን ማውራት እችላለሁ።
ቆይ ታወራል። አንድ ጊዜ mute አድርግልኝ፣ አንድ ጊዜ mute አድርግልኝ፣ አንድ ጊዜ። ስለዚህ አማን ሻሎም ትክክለኛ ክርስቲያን አይደለም ብዬ ነው ማምነው እኔ ማለት ነው። ማናችሁም የፈለጋችሁትን በሉ፣ አማን ሻሎም የአጋንንት ትምህርት ነው የሚያስተምረው። ስለዚህ የአማን ሻሎም ንግግር እዚህ ቤት ተወራ ማለት ሴጣን አረከሰው ማለት ነው። ቤቱን መጥቶ ራሱ እዚህ ቤት አይወያይ፣ ቢመጣ ቦልከዋለሁ ነው የአማን ሻሎምን። ስለዚህ ቪዲዮንም ስላሳየ ይቅር ይበለ፣ ለዛሬ ይቅር ብያለሁ።
በሰሌውን መታጠቢያ ይታጠብ ነው የምትለው ቤዝ።
ደኔ ቪዲዮ መክፈት ይችላል። አዎ ደኔ
መክፈት አልችልም። እንዲሁ በኦዲዮ እናውራ ከዮቤ ጋር።
በሆድ ነው የምታወራው። ማስረጃ ይዘህ ትመጣለህ እዚህ ቤት ስታወራ።
አንዴ እድል ስጡኝና ላውራ ተምዬ።
አሁን ሆነ ማለት ይሰጣል፣ በጌታ እሰጥሃለሁ። ኢዮብ አሁን ለምሳሌ ሆነ ማለት ማስረጃ ማቅረብ ትችላለህ። ኢዮብ ቪዲዮ ምናምን መክፈት ትችላለህ። ኢዮብ
አዎ አሳያለሁ። ሆነንማ
በቃ በቃ አንተም ሆነ ለሚለው ላመጣው ቃል dictionary ላይ የሚሆን መዝገበ ቃላቱም ላይ ከፈለከው መጽሐፍ ቅዱሳዊ ትርጓሜ ላይ የሚሆን አምጥተህ ለኢዮብ ታሳየዋለህ በማስረጃ ወይስ አሉባልታ ነው የምትነግረው?
ለምን እናውራ እንጂ እያወራን ነው። አንተ ጣልቃ አትግባ። እኔና ኢዮብ እናውራ እንደጀመር ነው። የሆነ ጥያቄ ጠይቄው ነበር።
እኮ እንደጀመር ነው እንደጀመር ነው።
የስጋው ባለቤት ፍጡር ነው ወይስ ፈጣሪ ብዬ ነበር ኢዮቤ። እኔ ማውራው በፍቅር ነው ኢዮቤ።
እኔ ከጠየቅኩ በኋላ እኔ ከጠየቅኩ በኋላ ስለሆነ የጠየቅከኝ ቅድሚያ የኔን ጥያቄ ምላሽ ስጥ ብዬ ስላልኩ ደግመህ ብታወራም የኔን ካልመለስክ ምንም ዝም ብሎ ከመደጋገም ውጭ ትርጉም አልባ ይሆንብሃል። ማስረጃ ከፍተህ የሆነን አሳየኝ። ሆነ ማለት ምን ማለት ነው የሚለው
እንዲህ ሆነ እኮ ግልጽ ነው እኮ made flesh ነው የሚለው እንግሊዘኛው። Made flesh ማለት ደግሞ ወደ ስጋ ስጋ ሆነ ማለት ነው። ቃል መንፈስ ነው ባህሪው፣
ተለወጠ ነው ተለወጠ ነው
መንፈስ ነው ባህሪው አይደለ? ቃል ስጋ ሆነ
ተለወጠ ነው ወይ?
ተለወጠ። በመለወጥ አይደለም፣ ያለ መለወጥ የሌለ እንዴ ትምህርታችን
የቱ ጋር ነው ያለመለወጥ የሚለው?
የስላሴ ትምህርት ተዋህዶ አዎ
ሊያውም የስላሴ ትምህርት ነው ያለመለወጥ የሚለው። ጉድ ስሙ እንግዲህ record እየተደረገ መሆን አለበት።
Christology ማለት ነው። Christology ማለት ነው። ችግር የለውም ቃላት ነው እሱ።
እሺ እሺ፣ ካስተካከል አሳይ።
Christology ስናወራ አዎ
ያለመለወጥ የሚለውን ከፍታ አሳይ። የትኛው መጽሐፍ ላይ ነው ያለው?
እሺ አዳምጠኝ አንዴ ላውራና፣ ምን ነው እኔ ጋር ስደርስ ነው እንዴ ማስረጃ ማስረጃ የምትለው?
አዎ፣ ያለ ማስረጃ ዝም ብሎ የሰው አሉባልታ መስማት ስለማልፈልግ።
እናውራ እናውራ፣ የስላሴን ትምህርት እናውራው። ማነው የክርስቶስን ስጋ መሆን ስጋዊ እኮ አስተካከልኩኝ እኮ የቃላቱን ተው።
የስላሴን ትምህርት እያወራን አይደለም አሁን። አንጣ ማስረጃ ደኔ፣ ያለ ማስረጃ የምታወራ ከሆነ የግል ወሬ ስለሆነ አልሰማም፣ አልፈልግም። አንተ የቱ ጋር ያለ መለወጥ የሚለው ትምህርት የቱ ጋር ነው ያላችሁ? አንድ ጥቀስ፣ ፕሮቴስታንታዊ መጽሐፍ ያለ መለወጥ የሚል።
ይኸው ትናንት አንተ የያዝከው መጽሐፍ ላይ የለም እንዴ? እንትኑ እንትን መጽሐፍ ላይ የፕሮቴስታንት መጽሐፍ።
እንትን ትላንት ያዝኩት መጽሐፍ ምንድን ነው? እኔ አሁን ይታያል፣ አሁን ይታያል።
አሁንስ? እሺ
እሺ።
የመጽሐፉን እንትኑን ንገረን፣ መጽሐፉን ንገረን፣ አሳየ። መጽሐፉ ሙሉ ለሙሉ cover ኡን፣ ደራሲውን።
ይኸው ኢዮብ ጋር ያለው ይኸው።
እሺ።
እኔ ምን አገባኝ ኢዮብ ጋር ቢኖር እኔ ምን አገባኝ? አሳየን ነው መጽሐፉን አሳየን ነው።
ለኢዮብ ነው፣ ለኢዮብ ነው። አይ ቅድም ላወራ ነው። አትቆጣ ተመስገን።
የማ መጽሐፍ ነው ደኔ?
ወይ
የማ መጽሐፍ ነው?
ይኸው ወይን ግሩም።
ምንድን ነው እምነቱ?
Baptist፣ General Baptist።
አንተ ምንድን ነው እምነትህ?
General Baptist።
Okay፣ አንተም እንደሱ ነው የምታምነው?
አዎ። አይ አሁን የምትፈልገው ማስረጃ አይደለ እንዴ? የኔ እምነት ነው የምትፈልገው?
አዎ፣ ጸሐፊውና አንተ ካልተስማማችሁ አንተን መናፍቅ አድርጎ የሚያስብህን ሰው ጽሑፍ ይዘህ ከመጣህ እኮ ልጠቅሰው አትችልም ማለት ነው።
ጥያቄ እኮ ከየት አመጣህ? ያለመለየት
አንተ ባፕቲስት ነህ?
ያለመለወጥ ከየት አመጣህ? ፕሮቴስታንት መጽሐፍ ላይ አንድ አሳየኝ ነው እኮ ያልከኝ ኢዮቤ አይደለ?
አዎ አዎ፣ እሱን መቼ አይደለም መቼ አልኩህ።
በቃ የፕሮቴስታንት ነው አይደለ?
አንተ ባፕቲስት ነህ ወይ?
ይሄ ሰውዬ
አንተ ባፕቲስት ነህ ወይ?
ይሄ ፕሮቴስታንት መጽሐፍ ነው አይደለም? ባፕቲስት ፕሮቴስታንት ነው አይደለም?
ነህ ወይ አንተ ደኔ?
እውነት ለመናገር እኔ ሉትራን ነኝ ታውቃለህ። ከዚህ በፊት ነግሬሃለሁ።
ተመልከቱ። ቆይ ቆይ ቆይ፣ ውሸታምነቱን ተመልከቱ። አሁን ምን አለ? አዎ እኔም ባፕቲስት ነኝ አለ። ሰውየው ባፕቲስት ነው። አዎ እኔም ባፕቲስት ነኝ አለ። ፕሮቴስታንቲዝም ይሄ ነው። ለሰው ሲሉ ለክርክር ሲሉ ይዋሻሉ።
አሁን ጥያቄ ፕሮቴስታንት መጽሐፍ ላይ አሳየኝ አይደለም?
ስለ ውሸት ይቅርታ ትጠይቃለህ። ስለ ውሸት ይቅርታ ትጠይቃለህ።
ይቅርታ ይቅርታ ይቅርታ፣ እኔ ሉትራን ነኝ፣ ሉትራን ነኝ።
ለምን ዋሸ? ለምን ዋሸ? ለምን ዋሸ
እዛ ውስጥ ገብቶ መዳረቅ ስላልፈለግኩ።
እንዴ? ስለዚህ መጽሐፍ ቅዱስ የሆነ ቆይ ቆይ፣ የሆነ ሀሳብ ሲኖር የሆነ ሀሳብ ሲኖር መዋሸት ፈቀደልህ ማለት ነው።
ይኸውልህ ባፕቲስትም ሉትራንም በስላሴ ያምናል። ይኸውልህ የ view ልዩነት ብቻ ነው ያለን ኢዮቤ ወንድም አለም ይቅርታ አልኩኝ አይደል? ሁለተኛ ደግሞ የ view ልዩነት ነው ያለን። ሁላችንም ፕሮቴስታንቶች ናቸው።
የምን ልዩነት አላችሁ አይደለም ያልኩት። ውሸቱን ለምን መዋሸት አስፈለገ?
እንዴ እንግዲህ መታ አታንቀኝ። ይቅርታ አልኩኝ እኮ ወይ ይቅርታ ከይቅርታ በላይ ምን አለ?
አይ እኔማ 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 አናቂ አይደለሁም።
በቃ ተው፣ በቃ ይቅርታ ካለ ኢዮብ ተው፣ በቃ አፉ በለው፣ አፉ በለው፣
አዎ
አይ ውሸቱን ሰዎች አይ እኔማ ምን እኮ ችግር እኮ
በቃ ይቅርታ ብሏል።
ለእኛ እኮ ለውጥ የለውም እኮ ሉትራን ብትሆን እኛ ቤተ እምነት መርጠን አይደለም ጌታን ያመን ነው ያገኘንበትን የገባ ነው።
የለውም። በግድ ምን አደረገኝ? ቆይ አንዴ አንዴ አንዴ
ስንገባ ራሳችንን ሉትራን ሆነን አገኘ ነው በኋላ ስናውቅ እንጂ ፕሮቴስታንቶች እንደሆነ ነው የምናውቀው።
አንዴ
ችግር የለውም። አሁን ስለ ሉተር ተው፣ አሁን ስለ ሉተር አልተነሳም፣ አትቀላቅል።
አንዴ
በቃ የጠየቀህን ብቻ እንትን ብለህ ወደ መጽሐፉ ግቡ።
ችግር የለውም ችግር የለውም። ውሸታምነትህ ግን ያው ኢየሱስን ካገኘ ሰው አይጠበቅም። እምነቱን ለሌሎች ሲል የሚቀይር ሰው እምነቱን እንደሌላ አድርጎ የሚናገር ሰው ውሸታም ነው። ውሸታምነት ደግሞ የክርስቲያን ጸባይ አይደለም። ስለዚህ ንስሐ ግባበት።
አዎ እኔ ዋሽቻለሁ፣ በቃ ይቅርታ ብያለሁ።
Okay፣
አሁን ወደ ሀሳባችን እንመለስ።
በጣም ጥሩ፣ በጣም ጥሩ።
ይሄ የግል ውሸት ነው። በቃ
ውሸታም ነህ ማለት ነው ግና
አዎ ዋሽቻለሁ።
ይቅር ይበልህ። ሁላችሁም ይቅር ይበልህ ብላችሁ ጻፉለት።
አሜን። ኢዮቤ ፖለቲካ እየሰራ ነው። እሺ ቻው። በቃ ካልፈለግከው መወያየቱን ምን ችግር አለ?
እንዴ ለምንድን ነው ፖለቲካ የምሰራው? ለምንድን ነው ፖለቲካ የምሰራው? ዋሽተሃል አይደል እንዴ? ዋሽተሃል አይደል? ይቅርታ ያልከው ምን ሆነህ ነው?
ኢዮብ ይቅርታ ብሎ ለምን ይቅርታ አትለውም?
በቃ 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 ኢዮብ አንድ ጊዜ mute አድርግልኝ። እኔ ነኝ የምፈልገው ዮናስ ነኝ የምፈልገው። ኢዮብ mute አድርግልኝ አንድ ጊዜ ትቀጥላለህ። ዮናስ የሆነ ቃል ስትናገር በተደጋጋሚ ሰማሁኝ። አንድ ኦርቶዶክሶች ለተመስገን gift ስጡት እንጂ ዝም አላችሁ ምናምን እያልክ ነበር። ምን ለማለት ፈልገህ ነው ዮናስ?
No ማለቴም አይደለም። አንተ ገብተህ ማወያየት መልካም ሆኖ ሳለ ነገር ግን fair ሁን።
አሁን
ገብቶሃል?
Fair lotion ምናምን ሳይሆን አሁን
አንተ ኢዮብን ታውቀዋለህ የሚሰራውን ተንኮል። ይቅርታ እንኳን ከይቅርታ በላይ
ተንኮል ሲሰራ አላየሁም። አንድ ጊዜ ይኸውልህ፣ ሰውን አትነካካ።
ይቅርታ በል እያለ አሁን የራሱን ፖለቲካ እየሰራ
ከኔ ጋር ነው የምታወራው፣ ከኔ ጋር ነው የምታወራው። ቆይ ተረጋጋ አንድ ጊዜ።
አይ
አንተ ምን ለማለት ፈልገህ ነው እኔን ያልከኝ።
ተሜ ተሜ
No,
አሁን እኔ ከኔ ጋር ያውራ።
ይቅርታ አድርግልኝና
ቆይ
አይደለም።
ተሜ
ቆይ፣ ብፁዕ ከኔ ጋር ያውራ።
ተሜ
በጌታ ቆይ፣ በጌታ ሌሎቻችሁ mute አድርጉልኝ እኮ mute አድርጉልኝ።
No እኛ ቁጭ ብለን ሲሰድበው መስማት አንችልም።
ችግር የለውም mute አድርጉልኝ። ይስደበው። ኢዮብ እዚህ ጋር አለ። መጨረሻ ላይ ይመልስለታል። አንድ ጊዜ ሁላችሁ mute አድርጉልኝ። ራሱ ይመልስለታል ከፈለገ።
ይኸውልህ ተሜ
ለእኔ አንድ ጊዜ ታዳምጠኛለህ?
ቤትን ከፍተህ
ቆይ አንድ ጊዜ እኔ mute ላድርግና አንድ ጊዜ እንድታዳምጠኝ ፈልግ። ሌሎቻችሁ ጣልቃ አትግቡ። እኔ ስለፈለግኩት ነው ያስገባሁት። አንተ ዮናስ ምን ለማለት ፈልገህ ነው ነው? እኔ fair ያልሆንኩበትን ነገር ካለ አስረዳኝ። Fair ባልሆን ኖሮ እስካሁን ድረስ ለ60 ደቂቃ ሰው አልጠብቅም የሆነ ቪዲዮ እስኪያመጣ ድረስ። ምንድነው የፈለግከው ከኔ ነው? እሱን ነገር አስረዳኝ፣ አስረዳኝ፣ መልስልኛ። ዮናስ መልስልኝ፣ ዮናስ መልስ፣ መልስልኝ፣
እየመለስኩልህ ነው። ስማኛ ታዲያ።
መልስ እኮ እንትን ሳትንጫጫ በትክክል መልስ። ዝም ብለህ የውሸት ክስ አትክሰስ። አባ ነው በውሸት ወንድሞችን ስትከስ